እና ለቅዱሳን የምንሰጠው ፍቅር ከመጽሐፍ ቅዱስ የወጣ አይደለም። ይልቁንም ለንጉሥ ክርስቶስ እናት ለድንግል ማርያም የምንሰጠው ፍቅር ከመጽሐፍ ቅዱስ የወጣ አይደለም። ቅዱስ ገብርኤል ዘምሮላታል፣ አመስግኗታል። ጸጋን የተመላሽ ብጽዕት ነሽ ቅድስት ነሽ ብሎ እኛ ዜማ ጨምረንበት መንፈሳዊ መሳሪያ ጨምረንበት ብንዘምርላት የተሳሳትነው እኛ ሳንሆን ገብርኤል ሊሆን ነው ማለት ነው። ሎቱ ስብሐት የማይሳሳተው እግዚአብሔር መንፈስ ቅዱስ በኤልሳቤጥ ላይ አድሮ ያመሰገናት ሎቱ ስብሐት ተሳሳተ ሊያስብል ስለሆነ ድንግል ማርያም የመዳናችን ምክንያት ናት። እናቱን ጠልቶ ልጁን ብንወድ ልጁስ ምን ይላል? ልጇስ ክርስቶስ ኢየሱስ ምን ይላልና ብዙ ማየት የምንችለው ነገር አለ። ከኔ የተሻለ ወንድሞቼ እና ዋድዬ ስለገቡ ከእነሱ ጋር ደግሞ ተምዬ መቀጠል እንችላለን። እግዚአብሔር ይስጥልን። ተሜ አሁን ትችያለሽ ጥያቄሽን መጠየቅ ተሜ ከፈቀደ።
እኔ ማዳን ቆይ አንዴ ጠይቄው ተሜ ብዙ ጊዜ ስለሌለኝ አንዴ ጠይቄው ልውረድ ብዬ ነው።
ማርካን ኤደን ነሽ?
ማዳን የበጉ ነው። የመዓት ጥቅስን የጠቀስከውና ሁሉም በየአውዱ መፈታት የሚገባው ጥቅስን የጠቀስከው ሲጀምር
ቀጥይ ቀጥይ። Mute ነሽ ማርካን፣
ወይኔ okay፣ mute ላይ ነኝ እንዴ?
mute ነሽ።
Okay sorry። እሺ ማዳን የበጉ ነው የመዓት ጥቅስ ነው የጠቀስከውና እያንዳንዱ በአውዱ ነው መፈታት ያለበት። የጠቀስከው ጥቅስ ራሱ የመዓት ነው፣ በአውዱ መፈታት የሚገባው ነው። ሲጀምር ገና ስትጀምር ራሱ ጽዮን የምንላትን እነሱ አሳስተው ለማርያም የሆነውን ይክዳሉ አልክ። ስለ ጽዮን የሚያወራው ትንቢት ላይ ነው፣ ብሉይ ኪዳን ላይ ነው። አብዛኛውን ያለው እንደውም ኢሳያስ መጽሐፍ ላይ ነው። እና እስቲ ስለ ጽዮን የተጻፈው ኢሳያስ መጽሐፍን እንክፈትና ስለ ማርያም እንደሆነና እንዳልሆነ ማየት ይገባናል። እያንዳንዱ የምጠቅሰው ጥቅስ እየተነበበ በአውዱ መፈታት አለበት። ምንድን ነው ትርጉሙ የሚለውን እና አንድ ነገር ማለት የምፈልገው ማዳን የበጉ ነው። እሱን እንድትፈታልኝ ጽዮን የሚለው ስለ ማርያም እንደሆነ ልታሳየን እፈልጋለሁ። እንድታሳየን ካልሆነ እኔ ስለ ቆይ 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 አጠገቤ ነው፣ አጠገቤ ነው መጽሐፍ ቅዱስ፣ ችግር የለውም።
መጽሐፍ ቅዱስ ይዘሻል? መጽሐፍ ቅዱስ ይዘሻል? ቆይ ቆይ በቃ ምንም
እኔም ጽዮን የሚለው መጽሐፍ ቅዱስ ማርያምን እንዳልሆነ ኢየሩሳሌምን እንደሆነ ወይም አሁን እስራኤልን የምንላት ሀገር እንደሆነ፣ ምክንያቱም የብሉይ ኪዳን መጽሐፍ አብዛኛው የተጻፈው ለእስራኤል ነው። የተጻፈውም በአይሁድ ተወላጆች አይሁዶች በሆኑ ሰዎች ነው። ስለዚህ ለአይሁዶች እንደሆነ ለእስራኤል እንደሆነ እኔ አሳይሃለሁ። አንተ ግን የማርያም እንደሆነ እንድታሳየኝ እፈልጋለሁ። አንደኛ። ሁለተኛ ተሙዬም ርዕስ በጣም ደስ አይልም። እኛ ማርያም የጌታችን እናት ናት። በደህንነት ጉዳይ ላይ ማርያም አታድነንም።
ማርካን ማርካን መዝሙር 131 አውጪ እኮ አውጪና እንማማር።
ቆይ ልጨርስና ጥያቄን ትመልስልኛለህ።
በቃ ትምህርት ከፈለግሽ መዝሙር 131 አውጪልኝ ቁጥር 13ን።
ቆይ ቆይ አንድ ጊዜ ቆይ አንድ ጊዜ እሱን
ጥያቄ ጠየቅሽ ልመልስልሽ። ይኸው ይሄንን ልፍታ።
ልጨርሳ እንዴ በጣም
ስለ ጽዮን ነው የሚናገረው።
ማርካን
ማዳኔ በጉ ነው።
ስለ ጽዮን ነው የሚናገረው።
አሁን ርዕሱ
ይቅርታ ስምን ስላላወቅኩኝ ነው። እና ረጅም ሰዓትን የሰማንህ አይደለ?
ከይቅርታ ጋር
ለምንድን ነው እኛን እንትን የምትሉን? በጣም interrupt ነው የምታደርጉን
ርዕሱ እኮ
ዮሐድ ቆይ እሺ፣ ቆይ ማርካን የአንድ ጊዜ ቆይ እኮ ታወሪያለሽ።
ስናወራ።
ቆይ ይፈቅዱልሻል። ርዕሱ ደበረ ዮሐድ?
ተመስገን።
አይ no
ወይ
እኛ ማርያምን እንደምንጠላት ተደርጎ ለምንድን ነው የሚታየው ነው?
አሁን ቤቱ አንድ እሱን
ለምን ምንድን ነው ምክንያቱ
ማን አለ?
እህት እኔ አሳይሻለሁ፣ ችግር የለውም
የምንጠላበት?
ማን አለ?
እንደምታያት።
ርዕስህ ተምዬ ርዕስህ ማርያምን ለምን ጠላችኋት አይደለ እንዴ?
እሺ እኔ ላሳይሽ።
እኔ አይደለ የጻፍኩት ርዕስህን።
ቆይ አንዴ እኔ አሳይሻለሁ።
አንተ ራስህ የጻፍከውን ርዕስ አንተ ባለህበት ቤተ ክርስቲያን ማርያም ስትጠላ አይተሃል ወይ?
ማርካን ይሰማሻል? ማርካን
ከደህንነት ጋር ከ salvation ጋር ተያይዞ
ማርካን ይሰማሻል?
ኧረ ማርካን አውሪ። ቆይ አንድ ጊዜ እሺ፣ እሺ፣ በጌታ አንድ ጊዜ ቆይ፣ ጸጥ በይ።
አታማልድም አለምንችል
ቆይ አንድ ጊዜ አውሪ፣ በጌታ አውራ እስኪ ዮሐድ። ርዕሱ ከደበራችሁ ማርያምን ለምን ጠላናት ትላለህ።
እንዴ ምን ሆናለች?
ሁላችንንም ጠላችኋት ከደበራችሁ።
ተሙዬ አሁን
አይ እኔ በጣም የሚገርመኝ እየሰማች ብታወራ በጣም አሪፍ ነው።
ቀጥል ዮሐድ።
እህት አለም ለአንቺም ለእኛም የሚበጀው ምክንያት ስላለ okay፣ እኔ ላሳይሽ እችላለሁ እና ርዕሱ በምክንያት ነው የተጻፈው። ምክንያቱም ምን እንደሆነ መጠየቅ ትችላለሽ።
ማዳ okay። እሱ ለምንድን ነው የማያሳየኝ? መጀመሪያ ዮሐድ ከአንተ ጋር ቀጥሎ አወራለሁ።
እሺ ይኸው እኔ ያሳይሻለሁ።
አንድ ጊዜ አንዴ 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 ጥያቄ አለኝ።
ለምሳሌ አንድ ኧረ በፈጣሪ ቆዩ።
አንዴ ተሜ አሁን ልጁ የተረጎመ ቆይ ተሜ አሁን ልጁ የተረጎመውን ተቀብለኸዋል? እንደዛ ነው አንተ የምታምነው? የተናገረው በሙሉ ትክክል ነው? የጽዮንን የተረጎመው ነው።
Okay፣ እሱ እኮ ሊያወሩ ነው። ኤደን ኤደን
አንተን አይደለም የምጠይቀው ያለው ተሙ፣ እኔ ወንድሜን ነው የጠየቁት። ተሙ ትክክል ነው የተረጎመው?
አትጠይቂው። ቆይ አንዴ ሁለቱ ሊያወሩ ነው።
እጠይቀዋለሁ። እሱ ነው ክርስቲያን ወንድሜ።
ማርካን እንደዛ አይደለም ስላለች
ቆይ እሱን ልጠይቀው ልጠይቅ። ተሜ ትክክል ነው የተረጎመው? እንደዛ ነው የተማርነው እኛ።
እኔ እኮ ቆይ
እንደዛ ነው የተማርነው እኛ።
እኔ እኮ አወያይ ነኝ። በቃ እኔ አወያይ ነኝ። በቃ mute አድርጎ
እሺ
እኔ ስጠይቅ እኔ እመልሳለሁ።
ርዕሱን ታዲያ አንተ እኮ ነህ አንተ ነህ ይዘኸው የመጣኸው ርዕሱን።
አሁን አወያይ ነኝ።
ለምን ጠላናት?
እኔ ማርያምን ስለሚጠሏት።
አንተንም ይጨምራል።
እሺ አንቺ የአምላክ እናት ናት ብለሽ ትቀበያለሽ ኤደን?
Of course የአምላክ እናት ናት፣ ግን በእሷ አይደለም መዳኔ በእሷ ላይ የተመሰረተ አይደለም።
ማርያምን በጣም ቆይ እሺ፣
ግን
ኤደንዬ የኔ
ለመዳናችን ምክንያት ናት።
አልጠላትም።
ሳሚ መልሴ አይመለስልኝም እንዴ?
ለመዳናችን ምክንያት ናት።
እኔ
ይመለስላችሁ እኮ አንዳችሁ mute አድርጓ እንዴ!
ለመዳናችን ምክንያት አይደለችም።
ሁለታችሁንም ማዘዝ አልችልም። አንዳችሁ mute አድርጉና ከአንዳችሁ ጋር ላውራ፣ ከዛ ከኤደን ጋር ደግሞ ቀጥላለሁ። ማርካን ቀጥይ፣ ማርካን ጨርሺና እኔ አወያይ ነኝ። የዋድና ማርካን ቀጥሉ፣ ሌሎቻችሁ mute አድርጉ። ማዳን ያነበበልሽንም የዋድ ይፈታልሻል። የዋድና ማርካን ብቻ ቀጥሉ። ይኸው።
ይኸው ለእሷ የከበዳት እኛ ደግሞ በመጻሕፍቶቿ ላሳያት። እንግዲህ ይሄ የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ያለው ማብራሪያ ነው። እንግዲህ ከማርቆስ ምዕራፍ 3 ከቁጥር 21 ካለው ክፍል ወስደው ምን ይላሉ? የኢየሱስ እናትና ወንድሞቹ ይላል። በደንብ አስተውሉ። የኢየሱስ እናትና ወንድሞቹ መጡ። ማርቆስ 3 21 ይጠቅስና ማንበብ ይቻላል፣ ይመልከቱ ይላል። ወደ ኢየሱስ የመጡበት ዓላማ እንግዲህ እናቱና ወንድሞቹ መጡ የሚለውን ሲያብራራ የመጡበት ዓላማ አለ። ወደ ኢየሱስ የመጡበት ዓላማ በማርቆስ 3 ምናምን እንደተገለጸው ይኸውም አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም። አያችሁ፣ ኢየሱስ ክርስቶስ አብዷልና ስለዚህ ከዚህ እብደቱ ሎቱ ስብሐት ከዚህ እብደቱ ለማውጣት ብለው ሳይሆን አይቀርም። ይሄ ማን ነው? አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር ከማጥኛ ጽሑፍ ሎቱ ስብሐት እብደትን የሚያስወግደው ጌታ ምን ብለው አብዶ ሊሆን ይችላል ብላ እናቱ አስባ ከዚህ እብደቱ ደግሞ ሊገላግሉት okay አብዷል ብለው በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም። ስለዚህ እንዲህ ብሎ የሚፈታ መጽሐፍ ስለያዥ of course አዎ ትጠሏታላችሁ ብለን እንናገራለን። ከዚህ አንጻር ነበረ የጠየቅኩሽ። ይሄ መጽሐፍ ስላለ ነው ማለት ነው። ቅድም የጠየቅሽው ጥያቄ ምናልባት ወንድሜ ይጠይቅሽና የሚጠይቅሽ ካለው ካልሆነ ከምን አንጻር እንደተባለ እኔ አሳይሻለሁ። መምህርም ስላሉ ሀሳብ ይሰጡበት።
ዴቭዬ ቀጥል። አሁን ዴቭ ቀጥል።
እሺ እየሰማሽኝ ነው ታዲያ?
አዎ እየሰማሁ ነው፣ ግን ዮሐዳ እንዲህ ያልከውን ድገምልኝ።
እንዴ የቱን ነው ደግሞ ያነበብኩትን ነው?
አይ ጥያቄ ጠየከኝ፣ ያነበብከውንማ ሰማው። ጥያቄ ጠየከኝ ስለመሰለኝ ነው ቅድም ያልሽውን ምናምን ስትል።
አይ ቅድም አሳየኝ ያልሽኝን በኋላ ላይ እናሳይሻለን። ወንድሜ ይጠይቅሽና ነው ያልኩት።
አሁን ለምን አታሳየኝም? አሁን ለምን አታሳየኝም? ጽዮን ማርያም እንደሆነች አሳየን እስቲ።
አሳይሻለሁ። ተረጋጊና ጥያቄ ይጠይቅሽና አሳይሻለሁ አልኩሽ።
Okay ጥያቄ ቅድም ተሚም አንስቶት ነበር። ድንግል ማርያም ለደህንነታችን ምክንያት ናት ብለሽ ታምኛለሽ ወይስ አታምኚም?
አሀ ጥያቄ ወደ እኔ ተመለሰ። ጠይቄ ነበር ሳትመልሱልኝ እንዴት
አይ እኔ ነኝ ሶስተኛ ሰው ነው የምጠይቅሽ።
እጠይቃለሁ? ዮሐድን እንዴ ስንተኛ ስንት ሰው ነው ማወራው?
አይ ሌላ ሰው ይጠይቀኛል
ሶስተኛ ሆነ መጣ። እኔ ዮሐድ የሚመልስልኝና ይሄንን መልስ ከዛ ትጠይቁኛላችሁ።
ጥያቄው አይመጥነኝም ስትይ
አለሁ እኮ የትም አልሄድም። ስለዚህ ጥያቄን መልሱና ያሳየኝና ከዛ እጠየቃለሁ።
ገባኝ። ጥያቄ የሚመጥን ጥያቄ አምጡ ስላልሽው
ተምዬ በዚህ ወይ ብቻ ነው ላወራ የምችለው።
Okay፣ ፈቃደኛ ካልሆንሽ
እሺ አሁን ዮሐድ ራሱ ያነበበልሽ አለ መጽሐፍ ቅዱስ አዲሱ መደበኛ ትርጉም ማብራሪያውን ነው ያነበበልሽ ያለውን ማለት ነው። እሱን ትቀበያለሽ አትቀበይም? መጀመሪያ ማርካኔ መደበኛ ትርጉሙ ላይ የተጻፈው መልሽልኝ።
አንተም አራተኛ ጠያቂ ሆንክ ማለት ነው።
አይደለም። አረ እኔ ጠያቂ ሆኜ አይደለም። አልቀበልም መብትሽ ነው። እቀበላለሁ መብትሽ ነው።
ካልሆንክ ዮሐድን መጀመሪያ ልጠይቅ ነው ብዬ ነው የገባሁት።
ለዮሐድ ዮሐድ በቃ እሺ፣ ሌሎቻችሁ mute አድርጉ።
ጠይቄዋለሁ። ማዳኔ በጉናውን ጠይቄያለሁ።
እሺ በቃ ሁለታችሁ ቀይሩ፣ ጠይቁ፣ ተጠያይቁ።
እሺ
በቃ የፈለጋችሁትን ያው ጨርሱ።
በቃ ጥሩ።
ዮሐድ ቀጥል።
Okay እሺ፣ ጥያቄሽ ምንድን ነው? አይ
አይ ቅድም ማርያምን እንደውም ጽዮን የምንለውን እንኳን ለእሷ የተሰጠውን ቃል ሁሉ ይቀይሩታል። ጽዮን ለማርያም የተሰጠ ቃል ነበረ አልክ።
እኔ አላልኩም።
እሱን ነገር አሳይ።
እሺ እንደዛም አላሉም መምህርም
አይ መዳኔ በጉ ነው ነበረ። አይ እሱ ይመልስ ስላለ እኮ ነው ወደ አንተ ስላዞረው ነው አንተ ልጠይቅ።
እሳቸውም እንደዛ እንደዛ ብለዋል። ጽዮን የሚለው ሁሉ ለድንግል ማርያም ነው ቀይረውታል አይደለም ያሉት። ጽዮን የሚለው of course ለብዙ እንደየአውዱ የገባበት ሁኔታ አለ። ምክንያቱም ብሉይ ኪዳን እንደመሆኑ አንጻር ከተማን፣ ተራራን እና ደግሞ ድንግል ማርያምን ለማሳየት መጥቷል ነው ያሉት። ስለዚህ ለድንግል ማርያም የሚተረጎሙት ክፍላቶች ግን አይ no ለእስራኤል ነው እያሉ ተርጉመውታል የሚል ሀሳብ ነው የሰጡት። ሊያብድ ይችላል ብላ ታስባለች።
እሱ ላይ እንስማማ። እብደት ግን አለበት ተብሎ በዘመዶቹ በ family ው
እኔ ስለ ዘመዶቹ አይደለም የጠየቅኩ፣ እናቱ ድንግል ማርያም እንደዛ ብላ ታስባለች ወይ ልጇ?
school
ባይኪ ኔትወርክ እየተቆራረጠ ነው።
እና ከሌሎቹ ጋር ላወራና
ባይኪ
ኔትወርክ ይስተካከል።
መልሼ ላወራ
ባይኪ ኔትወርክ ቀይ እያበራ ነው። አስተካክል። አዎ አሪፍ ይዛል። እኔም የምንማማርበት ነገር ይመስለኛል። ኔትወርክ እንደተስተካከለ እሺ።
ያ
ኢትዮሚ እስከዛ ቤተ እምነት ልጠይቅና ላስቀምጥ። የዋድዬ ሪፖርት ስለሚደረግ ቤቱ እሱ እስኪያስተካክል ኢትዮሚ ከየት ቤተ እምነት ነው?
አዎ ይቻላል።
ኢትዮሚ እሺ፣ አልሰማም ወገኖች፣ እኔ እጄ ነው አላስወርድ ያለኝ። እሺ ጌልጌላ ከየት ነው ጌልጌላ?
እኔ ከወንጌል አማኝ ነኝ። ሰላም ነው።
ተባረክልኝ። እሺ ተባረክልኝ። እቤቱ ሪፖርት ምናምን እንዳይደረግ copy link አድርጉ። Tap tap 200K ይግባ። Copy link ኡ 10,000 ያስገቡት። ተባረኩ። የዋድዬ ቀጥሎ።
Okay እሺ፣ ባይኪ በደንብ አስተውለህ ስማኝ። እኔ እየጠየቅኩ ያለሁት ዘመዶቹ ሊሉ ይችላሉ አይደለም ጥያቄ። እናቱ ድንግል ማርያም ልጄ ሊያብድ ይችላል ብላ ልታስብ ትችላለች ወይ ነው ጥያቄ እንጂ ዘመዶቹ እንስማማለን አንስማማም አይደለም። ስለ ዘመዶቹ አይደለም ጥያቄ። Okay እኔ የጠየቅኩ እናቱ አብዷል ብላ ልታስብ ትችላለች ወይ ነው ጥያቄ። ባይኪ
እሺ just give me 10 minutes, I mean 10 seconds.
10 minutes። እሺ
Network, no, just 10 seconds.
እሺ
እሺ አሁን ድምጼ ይሰማል አይደል? I think network ተስተካክሏል።
ይሰማል። አዎ።
Yes, ማርያም ከ family ዎቹ አንዷ ናት። ስለዚህ ማርያም እንደሱ ልታስብ maybe ትችላለች ብሎ ትርጉሙ ላይ የጻፈው አንድ person ነው or ደግሞ የሆኑ ሰዎች ናቸው።
እሺ አንተ ስለ ሰዎቹ ተው፣ ስለ አንተ ነው የምጠይቅ።
ያንን ለዛውም ሊሆን ይችላል። ቆይ
ባይኪ እኔ ማን ነው እንዲህ ብሎ ያሰበው ማን ነው የጻፈው አይደለም።
እሱ አንተ mention
አንተ እንደዛ ብለህ ታስባለህ ወይ ነው ጥያቄ።
አንተ mention አድርገህ የመጣኸው እኮ ሰዎቹ የጻፉትን ወይም ደግሞ የተረጎሙትን የአዲሱ መደበኛ ትርጉም
ስለ mention ያደረኩት እስካሁን ለአንተ አላቀረብኩልም፣ ለአንተ አላቀረብኩትም። ስለዚህ ያላቀረብኩትን አታውራ። እኔ የጠየቅኩህን ብቻ መልስ። እኔ የጠየቅኩህ አንተ እንደዛ ብላ ታስባለች ወይ?
ማርያም ልታስብ ትችላለች ወይ? ልታስብ ትችላለች ወይ? አዎ ልታስብ ትችላለች።
ድንግል ማርያም እንግዲህ መልአኩ መጥቶ ያበሰራት አምላክ እንደሆነ ልጇ እያወቀች እሱ ግን ሊያብድ ይችላል ብላ አሰበች።
Yes.
እንደዛ ብላ ታስባለች ነው እያልከኝ ያለው።
ልታስብ ትችል ይሆናል። ይህ ነው አሁንም ደምድሜ አይደለም እኔም እየነገርኩ ያለው እንደሱ ልታስብ ትችላለች።
ይኸው በቃ ትችል ይሆናል ማለት ትችላለች። Can you imagine አምላክ መሆኑ ታውቃለች ድንግል ማርያም።
Yes, of course.
የጸነሰችው አምላክ መሆኑ ታውቃለች።
Yes.
አምላክ መሆኑ የምታውቀው ልጇ ግን ሊያብድ ይችላል ብላ ታስባለች።
Okay፣ አሁን አየህ፣ እሺ ለእኔ አሁን ልክ ይሄንን እንዴት ነው አንተ እንደዚህ ያልከው ብለህ አንድ 30 ሰከንድ ከሰጠኸኝ እንደዛ ልታስብ የምትችልበትን የኔን ደግሞ explain ላድርግ።
እንደዛ ነው የምታስበው። እሺ ቀጥል። ከዚህ በላይ ጥላቻ by the way የትም ሊኖር አይችልም።
በመጀመሪያ ደረጃ ማርያም
እውነት ለመናገር ከዚህ በላይ ጥላቻ ምንም ሊኖር አይችልም። ለእሷ ካላቸው ጥላቻ የተነሳ ነው እንጂ ሊያብድ ይችላል። ጥላቻቸው by the way ከእሷ አልፎ ወደ ክርስቶስም ነው የሚሻገር።
አታቁርጠኛ።
አሁን ድንግል ማርያም እንደው ቆይ አንቺ ክርስቲያን ነሽ አይደለ?
ይኸውልሽ አሁን ራስሽ ያስታውቅብሻል።
ቡካ ቡካ አንዴ ቆይ፣ ክርስቲያን ነሽ አይደለሽም?
This is like assumption ነው።
ክርስቲያን ነሽ አይደለሽም?
እኔ ክርስቲያን ነኝ፣ ክርስቲያን ነኝ።
በጣም ጥሩ። አሁን አንቺ እንደው አንድ ይሄ ጥያቄ እውነት በጣም ከባድ ነው። ለአንቺ እንኳን ስጠይቀው በጣም ከባድ ነው። ኢየሱስ ክርስቶስ ሊያብድ ይችላል ብለሽ ታስቢያለሽ? አንቺ እንደ ክርስቲያን
አይችልም፣ አላስብም።
አታስቢም። አንቺ እንደው ኢየሱስ ክርስቶስን ትጠይዋለሽ ብዬ ብናገር የምር ወይም ለአንቺ ካለኝ ጥላቻ ወይም ምናምን ሊሆን ይችላል። የገዛ እናቱ አምላክ መሆኑን እያወቀች እሷ አብዶ እንደውም ከዚህ እብደቱ ደግሞ ምን ላረገው እችላለሁ ብላ አሰበች ነው ላድነው ልታደገው ብላ ሳይሆን አይቀርም እናቱ ክርስቶስን ማለት ነው።
አ?
አዎ አዎ፣ እንደዛ ብላ
ክርስቶስ አብዶ What the heck?
ያው መጽሐፉ ነው የሚለው መጽሐፋችሁ እንደዛ ብላ አሰበች።
ክርስቶስ አብዶ የሚል የትኛው መጽሐፍ ነው እንደዛ የሚለው?
ድንግል ማርያም እንደዛ ታስባለች። ልጄ አብዶ እኔ ከዛ ላድነው ብላ ልታስብ ትችላለች።
እንጂ በጌታ በኢየሱስ ክርስቶስ ስም
ያ በጌታ በኢየሱስ ክርስቶስ ስም ያስብላል።
ኧረ ኢየሱስ አላበደም። ምን መጽሐፍ ላይ ነው ያለው እሱ? እንዴ እሱ እኮ የዓለም መድኃኒት ነው።
ያው አዲሱ መደበኛ ትርጉም እና ደግሞ የወገናችን ደግሞ ያው እንግዲህ ድንግል ማርያም እንደዛ ልትል ትችላለች ብሎ ሲያብራራልን ነበረ ወንድምሽ።
ምን ላይ ነው እሱ እንደዛ የተባለው? እስኪ ምን ላይ ነው?
እሱን ነበር ሲያብራራ ነበር።
ምን ላይ ነው እሱ እንደዛ ኢየሱስ አብዶ የሚለው ምን ላይ ነው?
ምናልባት የሚታይ ከሆነ
በጌታ በኢየሱስ ክርስቶስ ስም አይ ምን ላይ እንደሆነ አንብበው። ምን ላይ?
Okay፣ ቆይ ቆይ፣ አይ አንዴ ስከፍተው ቀይ ያበራብኝ። አንዴ እሺ፣ ቆይ ላሳይሽ። እሺ ሉቃስ ወንጌል
Copy link ኡ 10,000፣ ይቅርታ አዲ፣ copy link ኳን 10,000 እናርጋት እስኪ። የተቆራረጠ ነው እኛ ጋር የሚደርሰው። Copy link ኳን አንዴ 780 ሰዎች አላችሁ። Copy link ኳን 10,000 እናርጋት። 10,000፣ እጃችሁ ይባረክ። ቶሎ ብሎ copy link ኳን ታቧ ቀስ ብለን በኋላ ወደ 200,000 እናረጋታለን። Copy link ኳን አንድ ጊዜ 10,000 እናርጋት። በደንብ እንማማር። ቀጥል ዮሐድዬ።
Okay እሺ መምህር I think ልክፈተውና ይሄው ቡካ ይሄ አዲሱ መደበኛ ትርጉም ነው የሚባለው። እንግዲህ እዚህ ጋር የሚታይሽ ከሆነ ምንድነው የሚለው? የኢየሱስ እናትና ወንድሞቹ ይልና ምን ይላል? I think መብራት ላብራ እንዴ ይታያል።
አንብበው፣ ማብራሪያውም ስላለ ችግር የለውም። አንብበው። ማብራሪያው ላይ ግርጌው ላይ ነው ያለው ቡካ።
I think እንደዚህ ያ ማብራሪያው ላይ ምን ይላል መሰለሽ? ያው ወደ ኢየሱስ የመጡበት ዓላማ ኢየሱስና እናት by the way ያለ አውዱ ራሱ እኮ ምንም የማይገናኝ ነገር እኮ ነው የሚጠቅሰው። የኢየሱስ እናትና ወንድሞቹ መጡ የሚለው ይላል ማርቆስ ወንጌል 3:21 ላይ እንደሚናገር ወደ ኢየሱስ የመጡበት ዓላማ ለምንድን ነው የመጡት? ያው ይኸውም አብዷል በማለት ያው አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም። ካለበት አስቸጋሪ ሁኔታ ማለት እንግዲህ አብዷል ብሏል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም ይላል። ይሄ አዲሱ መደበኛ ትርጉም ማብራሪያ ሉቃስ ወንጌል ምዕራፍ 8 ቁጥር 19 ላይ ያለው። ስለዚህ እንዲህ ብለው እያብራሩ ይሄ ለእሷ ያላቸው ጥላቻ እሷም በቃ እንደዚህ ልታስብ ትችላለች በማለት ለእሷ ያላቸውን እንትን ጥላቻ ለመግለጽ ቀጥለው ግን ክርስቶስንም ጭምር የሚነካ ነው። ነገረ ማርያም ከነገረ ክርስቶስ ጋር okay፣ ስጋዌ ከድንግል ማርያም ነጥሎ የሚታይ ነገር ስላልሆነ of course ነገረ ማርያምን ስነካ ነገረ ክርስቶስን ስለምነካ ነው። ለዛ አባቶች ነገረ ማርያም ዶግማ ነው የሚባለው ከክርስቶስ ጋር immediately የሚገናኝ ስለሆነ ይኸው እሷን ነካን ብለው ግን አብዷል ያሉት ክርስቶስን ነው እና ከባድ ነው።
ያ ቡካዬን ተዋትና ወደ ሌሎቹ እንሂድ። መጥቷል ቤኪያይ እኮ።
Yeah፣ ላውራ ተመልሻለሁ።
ከእሱ ጋር ቀጥሉ። ዮሐንዬ።
ኔትወርኬ ጥሩ ነው አልመሰለኝም።
አዎ ቀጥሉ። እሺ ቀጥሉ።
እሺ።
Okay፣ አዎ ቀጥል፣ መጣል።
እሺ፣ የጀመርኩትን ሀሳብ ልጨርስ። በመሰረቱ አሁን ማርያም እንደዛ ልታስብ ትችላለች የሚል assumption ነው። ቅድም እንዳልኩት ማርያም ልታስብ ትችላለች፣ because እሷ ከቤተሰቦቹ አንዷ ናት። ያንን አንድ የሚያስረግጥልን የዮሐንስ ወንጌል ምዕራፍ 10 ቁጥር 20 ላይ ከነሱም ብዙዎች ይላል። Already የኢየሱስ ክርስቶስ ጉዳይ ከጤና ማጣትም ጋር እየተያያዘ ያለው በሰፈሩ፣ በአካባቢው፣ በአጠቃላይ በነበረበትም ማህበረሰብ ጭምር ነበረ።
አይደሉም። እሺ፣ ጥያቄውን ለመሸሽና ለማዞር አሁን አንተ ሰው ብለህ አይደለም የምታስበው፣ እንዲህ ብልህ ሊደብርህ ይችላል። እንደዛ አይደለም። አንተ የምታምነው እንደዛ ብላ ልታስብ ትችላለች ወይ ብለህ ታስባለህ ወይ? Of course አዎ ብለኸኛል። ከዚህ በላይ ጥላቻህን ልትነግረኝ ወይም ልታሳየን አትችልም። እውነት ለመናገር እንኳን ድንግል ማርያም ቅድም ቡካን ጠይቄያታለሁ አይደል? አንቺ ክርስቶስን እንዲህ ሊሆን ይችላል ብለሽ ታስቢያለሽ ወይ ብዬ ስጠይቃት no በተአምር ብላ ስትናገር ተመልክተናል። ድንግል ማርያም ገና ሳይመጣ ሳይጸነስ ጀምሮ በመልአኩ ብስራት የተነገራት የምትወልደው ደግሞ አምላክ እንደሆነ የምትወልደው ከሰው ሳይሆን ወይ በግብረሰብ ሳይሆን በመንፈስ ቅዱስ ግብር እንደምትጸንስ እና ሁሉም ነገር ደግሞ እያወቀች በልቧ ትጠብቅ የነበረች እናት ነች። እቺ ቅድስት እናት ማለት ነው። እንኳን ክርስቶስን እንዲህ ብላ okay ጌታዋ መድኃኒቴም ብላ የተናገረችለት አምላክ አንቺ የጌታዬ እናት ብላ ኤልሳቤጥ ስትናገረ የጌታዬ ባሪያ ነኝ ብላ የመሰከረች የትህትና እናት ልጇን okay ከእሷ ጋር ያለው የገዛ ልጇን ሊያብድ ይችላል ብላ ከዛ ደግሞ ከዛ እብደቱ ልታድነው ሄደች ብሎ ማሰብ ከዚህ በላይ ጥላቻ ሊኖር አይችልም። እዚህ ላይ focus ታደርግና ከዛ በኋላ ደግሞ አንተ እሷ ሰው አይደለችም ብለህ ስለምታስብ ከዚህ አንጻር ሊከብድህ ይችላል ብለኸኛል። እኔ ሰው አይደለችም ያልኩበትን ማስረጃ ልትሰጠኝ ይገባል ማለት ነው። ቀጥል።
እሺ፣ thank you so much ወንድም አለም። Okay፣ በመጀመሪያው ከላይ ከጠቀስከው ላውራ እና ከላይ ላውራ። አሁንም ማርያም ኢየሱስ ክርስቶስን ልጇን የአእምሮ ችግር ወይ ደግሞ አብዷል ብላ ልታስብ ትችላለች ወይ ደግሞ እንደዛ አስባለች ብዬ የምለው እኔ ሳልሆን መጽሐፍ ቅዱስ ነው የሚለው። ማርቆስ ምዕራፍ 3 ቁጥር 21 ላይ ዘመዶቹ እንደዛ ያስቡ ነበር። አንድ ሁለተኛ ነገር ደግሞ ይሄንኑ ነገር ደግሞ የዮሐንስ ወንጌል ምዕራፍ 7 ቁጥር 6 ላይ ኢየሱስ ክርስቶስን ወንድሞቹ እሱ እንኳን ገና አላመኑበትም ነበር ይላል። እና እነዚህ ነገሮች ሳገናኝ already እነ ማርያም ቤት ወይም ደግሞ እነ ኢየሱስ ክርስቶስ ቤት ወንድሞቹ ጭምር አንዳንድ ነገር ያወሩ ነበር ቤት ውስጥ። በቃ ይህ ሰው ትክክል አይደለም፣ just ወንድማችን ልክ አይደለም አይነት ወሬ ይወራል። አሁን ይህንን ለአንተ ስልህ ቅድም እንዳልኩክ እያለለ የፈለግኩት ምንድነው፣ እንደ አንድ ኦርቶዶክሳዊ ጌታ ኢየሱስ ክርስቶስ የስጋ ወንድም የለውም፣ የስጋ family የለውም። ከዛ በኋላ ማርያም አልወለደችም ትለኛለህ። ያንን ነው ቅድም ልልክ የፈለግኩት። መጀመሪያ ላይም ማርያምን የምታይበት quote የምታደርግበት መነጽር አሁን ልክ ጴንጤው የበዚህ የፕሮቴስታንቱ ማህበረሰብ maybe ያለማወቅ እኮ ማርያምን አሁን እኔ አንተን እኔ ልክ ቅድም እኔ አንተ judge እያደረግከኝ ነው ወይም ደግሞ misquote እያደረግከኝ ነው ብለህ እንዳልከው misquote የምታደርገው ነገር ምንድን ነው? አንተ ጌታ ማን ነው ማርያምን ትጠላታለህ፣ ከዚህ የበለጠ ማስረጃ የለም ትለኛለህ። እኔ ማርያምን አልጠላትም፣ በቃ done አለቀ። እኔ አልጠላትም ካልኩኝ አለቀ። ኑሮህ ግን ማለት ንግግርህ ግን የጥላቻ ነው የሚመስለው ልትለኝ ትችላለህ። ልክ እንደዛው በሙሉ እኔ ቅድም ያልኩ ማርያምን የምታይበት መነጽር የሰው አይደለም። ምክንያቱም ማርያም ታድናለች ወይ አሁን ቀጣይ ርዕስ ስላልሆነ እንጂ ማርያም ለ salvation contribute አድርጋለች ወይ ብልህ አዎ ነው የምትለኝ። 100% እርግጠኛ ሆኜ አድርጋለች contribute ነው የምትለኝ። አሁን በመሀል ሁሉ ብትመልስልኝ ደስ ይለኛል። ይሄን እያወራው ማርያም yes contribution ነበራት። ደህንነት የሚባለው ነገር ያለሷ መሰራት አይችልም።
ደቂቃም አልቋል እኮ። ደቂቃም አልቋል።
Okay.
ደቂቃም አልቋል።
Go ahead.
ባኪ በመሀል ሳይሆን አልቋል።
Okay.
ዮሐድዬ ቀጥል።
Okay, go ahead.
ዮሐድ 3 3 ደቂቃ ላድርገው እንትን እንዳይለባችሁ ሀሳባችሁ እንዳልቋቸው።
Yeah, እንደሱ ይሻላል፣ እንደሱ ይሻላል። Yeah.
እሺ።
ችግር የለውም። I think እንትን እንበልና ያን ያክል ሰፊ ርዕስም ስላልሆነ እኔም ሀሳብ ልስጥና እሱም ከሰጠ በኋላ ከዛ ጥያቄና መልስ እናደርገዋለን። ማርቆስ ወንጌል ምዕራፍ 3 ከቁጥር 21 ላይ ዘመዶቹ ስለሚል እናቱ ማለት ነው የሚል አፈታት ፈቷል። ይሄ ወንድማችን ዘመዶቹ ስለተባለ እናት ማለት ነው፣ እናቱ ብላለች ማለት ነው። ይሄንን ማስረጃውን ትሰጠኛለህ። እዚህ ጋር ዘመዶቹ የተባሉት እናቱን የሚጨምር ነው የሚል ማስረጃ ልትሰጠኝ ይገባል። ከአውዱም ሊሆን ይችላል፣ ከክፍሉም ሊሆን ይችላል። ከየትኛውም ስነ አፈታት ዘመዶቹ የተባሉት እዚህ ጋር እናቱን ይጨምራል የሚል ከየት እንዳመጣው እሱን ታሳየናለህ። ምክንያቱም አንድ ሁለት ሰዎች ወይም ከዘመዶቹ ከስጋ ዘመዶቹ ራቅ ያሉም ሊሆን ይችላል። እንዲህ ተብለው ሲነገር of course እንደዛ ብለው አስበው ሊሄዱ ስለሚችሉ ማለት ነው። ማለት false accuse እያደረግ ማስረጃ ጥቀስ።
አንተው ይኸው ነገርከኝ እኮ፣ አንተው ይኸው ነገርከኝ፣ አንተው ነገርከኝ። Salvation ያለ ማርያም መሰራት ይችል ነበረ? ማርያም ባትኖር እግዚአብሔር salvation ን ማቆም ይችላል? ጥያቄ፣ የማርያም ባትኖር salvation በክርስቶስ ኢየሱስ እግዚአብሔር ፕሮግራሙን ማከናወን ይችል ነበረ?
ክርስቶስ ባይወለድ ድህነት ይከናወን ነበረ?
ጥያቄን ቀጥታ ነው ወይ አይደለም ብለህ መልስልኝ።
ክርስቶስ ባይወለድ ድህነት ይፈጸም ነበረ ወይ?
እግዚአብሔር አይ አይ፣ በፍጹም አይፈጸምም ነበረ 100%።
አለቀ። ስለዚህ ከድንግል ማርያም ነው የተወለደው። ያለ ድንግል ማርያምም ድህነታችን አልተፈጸመም። አራት ነጥብ።
ስለዚህ በቃ ተመለስክልኝ። አየህ፣ እግዚአብሔር ማርያም ባትኖርለት ኖሮ፣ ማርያም ባትኖር ኖሮ እግዚአብሔር
እግዚአብሔር ማርያም ባትኖርለት ኖሮ አይደለም ያልኩት። ክርስቶስ ባይወለድ
ትመልሳለህ። እሱ መልሰክ ልክ እኔ እንደመለስኩልክ። ቆይ፣ እኔ የኔ ሰዓት ነው።
ክርስቶስ ባይወለድ ድህነት አይፈጸምም አልክ።
እኔ የኔ ሰዓት ነው። እዮአድ እዮአድ፣ የኔ time ነው።
ክርስቶስ የተወለደው እሺ፣ አይ false accuse አታድርግ።
Please. ተመስገን። It's my time.
False
It's my time.
accuse እያደረግክ አትናገር።
ልክ እሺ፣ አላደርግም። Sorry። አሁን ጥያቄ መልስልኝ። እኔ ልክ ክርስቶስ ኢየሱስ ባይወለድ ኖሮ salvation የሚባለው ነገር ፈጽሞ አይታሰብም ነበር 100% እንደምልክ አንተ መልስልኝ። እንደዛው ማርያም ባትኖር ኖሮ እግዚአብሔር salvation ን ማድረግ ይችል ነበር ወይ? ይችላል ወይ አይችልም? ያለ ማርያም
Okay ጨረስክ?
መልስልኝ። እኔ አልጨረስኩኝም። የኔ ሰዓት አለኝ።
ስለዚህ ስጨርስ አወራለሁ። ቀጥል።
ማርያም ሳትኖር እግዚአብሔር salvation ን exist ማድረግ ይችል ነበር ወይ? ይችላል ወይ አይችልም በለኝና ከዛ ልቀጥል።
Brother ጨርስና ልቀጥል። ወይ ከጨረስክ እኔ ልቀጥል።
Okay፣ ልቀጥል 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 ልቀጥል። ትምህርትህን ስለማውቀው ልቀጥል። በአጭሩ ያለ ማርያም እግዚአብሔር ያለ አብርሃም ያለ ዳዊት ከዛ በፊትም በነበሩት ሰዎች ላይ እግዚአብሔር በፈቀደ ሁኔታ ሰርቷል እንጂ ያለ እነሱ እግዚአብሔር salvation ን ማቆም ይችላል። አለቀ። 100%። ይሄኛው ስዕል ግን አንተ ጋር ስላለ ያለ ማርያም ይሄንን እግዚአብሔር ማድረግ አይችልም፣ በማርያም እገዛ ነው ይህ ጉዳይ የቆመው የሚል ስዕል ስላለክ ቅድምም ያልኩህን ብያለሁ። ከሰው በላይ ከፍ የማድረግ tendency አለ ነው። ቅድምም ያልኩት ለዛ ነው ያንን ብዬ ያልኩት። አሁንም እያልኩ ያለሁት ማርያም ያንን ብታስብ፣ ለዛውም እዚህ ላይ ትርጉሙ ላይ የተጻፈው ተደምድሞ አይደለም፣ ሊሆን ይችላል ሊሆን ይችላልም ሲል ደግሞ በጥላቻ አንተ እንደምትለው በጥላቻ ሳይሆን ትርጉሙ የተጻፈው mention አድርጎ ቁጥሩን ራሱ mention አድርጎ 3:21 ላይ እንደዛ ይባል ነበርና ምናልባት ዘመዶቿ influence አድርገዋት እሷም እንደዛ ታስብ ሊሆን ይችላል የሚል ነው የተጻፈው እንጂ ቀጥታ ተደምድሞ እንኳን በጥላቻ መንፈስ አልተጻፈም። በግድ ቃሉን interpret አድርጎ ትጠሏታላችሁ። አሁን እኔ እንኳን እያልኩክ እኔ አልጠላትም እያልኩ አይ ትጠላታለህ ትለኛለህ። እኔ በጥላቻ አይደለም ይሄንን የምለው። ለአንተ ይሄንን መልስ ስሰጥክ ሊሆን ይችላል። Yes, ማርያም because ሰው ናት።
ሰዓት
Thank
ባኪዬ ሰዓት አልቋል። አንተ ማዳምጠው ዮሐድ ወደ ጥያቄና መልሱ ሳይሆን እዚህ ጋር ያለውን ነገር ብትመልስ መልካም ነው። ቀጥል፣ መጠቀም ትችላለህ። 4 ደቂቃ ተጠቅሟል።
እዚህ ጋር ያለውን ልመልስና ከዛ ጥያቄና መልስ እናደርገዋለን።
4 ደቂቃ ሰጥቻለሁ።
አሁን ያነሳቸውን ሀሳቦች መልስ ልስጥና ጥያቄና መልስ እናደርገዋለን።
ሰሙ ለምን እነሱ አይበቃቸውም? እኛ አናወራም እንዴ? ውስጥ ያለው ሰው
ቆይ ገኒ፣ ቆይ፣ አይ እየተማማርን ነው ገኒ። እዚህ ጋር ያለውን ነገር ግን እየሰማሽ ነው።
እኮ ገባኝ።
ቆይ ቆይ ገኒ mute አድርጊ። ቀጥል ዮሐድ።
Okay እሺ። መጀመሪያ ምንድነው ርዕሱ አይደለም። ብዙ ጊዜ shift ለማድረግ እየሞከረ ነው። እንደው ልጆች አሏት የሏትም የሚለው ግን የበኩር ልጇ እስክትወልድ ድረስ አላወቃትም ስላለ ከዛ በኋላ አውቋታል ማለት ነው።
ይሄ የአንተ አፈታት ነው፣ ስነ አፈታት። ለምሳሌ ብሉይ ኪዳን ላይ ሜልኮል እስክትሞት ድረስ አልወለደችም ይላል። ከሞተች በኋላ ወልዳለች ማለት ነው፣ በአንተ አፈታት ማለት ነው። Okay፣ ከሞተች በኋላ ወልዳለች ብለን ነው ምንፈታው። ዘዳግም ላይም ኖህ ያንን የውሃ ሙላት check እንዲያደርግ ቁራን ሲሰደው የውሃው ንፍር እስኪጎድል ድረስ ወዲያና ወዲህ ሲበር ነበር አለ። እስኪ ጎድል ድረስ ስላለ okay፣ ከጎደለ በኋላ መብረር አቆመ ማለት ነው። እንደዚህ አይነት ስነ አፈታቶች አይፈቱም። ክርስቶስ እነሆ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ማቴዎስ ወንጌል ምዕራፍ 28 19 ላይ እስከ ዓለም ፍጻሜ ድረስ እነሆ እኔ ከእናንተ ጋራ ነኝ ብሏል። Okay፣ ስለዚህ እስከ ዓለም ፍጻሜ አለ እንጂ ከዛ በኋላ ከኛ ጋር አይደለም ማለት ነው። እኔ ስነ አፈታቶች እወቁ፣ እወቅ መጀመሪያ። Okay፣ ስለዚህ እስከ የሚለውና በኩር የሚለው ራሱ በኩር የሚለው በነገራችን ላይ የመጀመሪያ ልጅን የሚያስጠይቅ እንጂ ከዛ በኋላ ልጆች እንዳሉ የሚያሳይ አይደለም።
እሱ ስለተናገረ እኔ ልቀጥል።
ጠይቅ። እሺ፣ ቀጥል ጥያቄ።
እሺ።
እሺ፣ ጥያቄ አንድ ወንድሜ እየዋደ ቅድም የጠየቅኩን እኔ አሁን አንዳንድ ነገሮችን ደግሜ ያልበልህ ምክንያቱም essential ም ስላልሆነ essential ነው ግን
ጥያቄ ወደ ጥያቄ ግን
በመሀል አትግባብኝ። የመጀመሪያው ሳጀሽን እኔ ሳወራ
ጥያቄ እንድትጠይቀኝ ነው ሰዓቱና ጥያቄ
ጥያቄ ጠይቅ ባኪ። ይኸውልህ አሁን 5 ሰዓት ከ11 ነው አይደለ? ከዚህ ጀምራል። 5 ደቂቃ ነው የምንሰጥህ። ከ16 እጅ ስለሚቆም ጥያቄን ጠይቅ ባኪ።
እሺ፣ ወደ ጥያቄ ልሂድ። ቅድም የጠየቁን ጥያቄ መልስልኝ እስቲ ባጭሩ። ቅድም አሁንም አልጠየቅልኝ አልመለስክልኝም እና ማርያም ባትኖር እግዚአብሔር salvation ን መስራት ይችላል ያለ ማርያም?
ጠይቀኝ። እሺ፣ ይህ ማለት ክርስቶስ ስጋ ባይለብስ እንደማለት ነው። ክርስቶስ ስጋ ባይለብስ ዓለም አይድንም ነበር አልከኝ። ስለዚህ ይሄ ባትኖር ክርስቶስ ባይለብስ እያልን የምንሰራው ዶግማ የምናስተምረው ትምህርት ሊኖር አይችልም። ክርስቶስ ዓለምን ለማዳን የመረጣት ብቸኛና አንደኛ ከፍጥረታት ሁሉ በላይ ከፍጥረት በታች ከፈጣሪ በታች የሆነችው አንዲት ልዩ ቅድስት ንጽሕት እናት አለች። እሷም ድንግል ማርያም ብቻ ነች። ዓለምን ሊያድን የመረጣት።
ስለዚህ እግዚአብሔር አይችልም። በቃ በአጭሩ እግዚአብሔር አይችልም። በአጭሩ እግዚአብሔር አይችልም።
አላልኩም አላልኩም። Okay፣ ክርስቶስ ስጋ ሳይለብስ ማዳን ይችላል አይችልም?
ይችላል።
ስለዚህ ስጋ መልበሱ እንደው ከንቱ ልፋት ነው የምትለኝ?
Whatever እግዚአብሔር የሚባለው አምላክ whatever አድርጎ ማድረግ ይችላል።
ከንቱ ልፋት ነው ወይ?
No, no, no አላልኩኝም።
ከንቱ ልፋት ነው ወይ?
ያ የእግዚአብሔር እግዚአብሔር ያመጣው ስርዓት ነው።
ስለዚህ የክርስቶስን መልበስ ግዴታ ከሆነ ድንግል ማርያም ደግሞ ለዛ ስጋ መልበስ የመረጣት ብቸኛ እናት ስለሆነች የሰው ልጅ የመዳን ምክንያት ድንግል ማርያም ነች። ምክንያቱ ምክንያት አድርጎ የመረጣት እሱ ስለሆነ።
እሺ፣ ወደ ቀጣይ ጥያቄ ልሂድ። ተመልሶልኛል። ወደ ቀጣይ ጥያቄ ልሂድ።
Thank you።
ተመልሶልኛል።
ቀጣይ አዎ ሂድ።
ማርያም በምን qualification ነበረ የተመረጠችው? እስቲ እሱ መልስልኝ። ማርያም ብቃት ስለነበራት ነው የተመረጠችው ወይንስ ደግሞ በሌላ ነገር ነው የተመረጠችው? ማለት ማርያም ኃጢአት ነበረባት አልነበረባትም?
No፣ እዛ እኔ እዛው ክፍሉ ለምን እኔ ይፈላሰፋለሁ? እንግዲህ ከቁጥር ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እንዲህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር አለ። መልአኩም ወደ እርሷ ገብቶ ምን አላት? በደንብ አስተውል። ምን አለ? እንግዲህ ከመጽነሷ በፊት ነው። ከመጽነሷ በፊት ምን ምን እንደነበራት ላሳይ ወዳጄ። ደስ ይበልሽ አላት። ጸጋ የሞላብሽ ሆይ፣ የሚሞላብሽ ሆይ አይደለም፣ የሞላብሽ ሆይ። አሜን። እንዴት ያለች ድንቅ እናት ነች! ጸጋን የሞላብሽ ሆይ አላት። ጌታ ከአንቺ ጋራ ነው። Okay፣ ከእሷ ጋራ የነበረው ጸጋ የጎደላት አይደለች። አዳምና ዘሮቻቸው ሁሉ ጸጋ እግዚአብሔር የጎደላቸው ከእግዚአብሔር የተለዩ ነበሩ። እሷ ግን እግዚአብሔር ከእርሷ ጋራ የነበረ ቅድስት እናት ነች።
Okay፣ ተመልሰልኛል።
አንቺ ከሴቶች Hold on, hold on, hold on, hold on, hold on፣ አንዴ አንዴ፣ የእግዚአብሔር ቃል ነው የሚነበበው።
ስለዚህ በቃ መልሱ እሱ ጋር ነው።
አንዴ ልጨርሳል። አንቺ ከሴቶች መካከል የተባረክሽ ነሽ አላት።
ጨርስ።
ከሴቶች መካከል የተለየችና የተባረከች ነች። So ከዚህ አንጻር በቅድስና በንጽህና of course ጸጋ እግዚአብሔር ረድቷት እግዚአብሔር አግዟት የተለየች የተመረጠች እናት ነች። ጋሼ መመለስ ትችላለህ። ጨርሻለሁ፣ ጨርሻለሁ። እየተመለስክ Pause አታድርግ።
እሺ አለውኝ። ጸጋ የሞላብሽ ነው የሚለው። ጸጋ የሞላብሽ ብሎ ማለት መጀመሪያ ጸጋ ማለት
ርዕሱ ግን by the way ገብቷል።
ቆይ ልጨርስ። ኧረ እባክህን፣ ኧረ ተው አንተ ተናግረህ እኔ ስናገር እንትን አትበል።
አይ ጠይቅ ጠይቅ፣
ጸጋ የሞላብሽ ነው የሚላት።
ችግር የለውም ጠይቅ፣ ደስ ይላል።
ማርያም በመጀመሪያ ደረጃ የሰው ልጅ ነበረችና እንደ ማንኛውም የሰው ልጅ ሰው ሁሉ ኃጢአትን ሰርቷል እግዚአብሔርም ክብር ጎሎታል እንደሚል የሮሜ ጸሐፊ ማርያም ኃጢአት ነበረባት።
ውሸት ማስረጃ ስጠኝ።
ስለዚህ
ውሸት አትዋሽ።
ቆይ ቆይ አንድ ጊዜ
አንድ ማስረጃ ስጠኝ። አንድ ማስረጃ።
ልጨርስ። ማርያም ሰው ነበረች።
ትዕግስትን ነው የምትጨርሰው።
ማርያም ሰው ነበረች። ጥያቄ አጭር ስለዚህ ሰው ሁሉ ኃጢአትን ሰርቷል እግዚአብሔርም ክብር ጎሎታል የሚለው እሷን ይመለከታል።
ሰው ነበረች። ትክክል። አዎ ሰው ነች። ከሰው ግን ከሰው አይደለም። ያው ጸጋን የተሞላሽ ነሽ ይላታል። ከሴቶች ተለይተሽ ሲል ትክክል።
እሺ ስለዚህ ጸጋን የተሞላሽ ማለት በቃ ቆይ መለስክልኝ።
ጸጋ ይኸውልህ ጸጋን አንዴ እንዴ ቆይ ተረጋጋ brother።
ጸጋን ቆይ በኋላ አብራራ። የኔ ተራ ነው፣ የኔ ተራ ነው።
ኃጢአት አለባት የሚል ማስረጃ ያለ ማስረጃ አታውራ።
በኋላ ታወራለህ። ኃጢአት እንዳለባት ላሳይህ
እሺ አሳየኝ።
እኮ ኃጢአት እንዳለባት ላሳይክ ነው። እኔ ሳወራ አታቋርጠኝ፣ እኔ ሰዓት ስለሆነ ማለት ነው። ጸጋን የሞላብሽ ብሎ ማለት በመጀመሪያ ደረጃ
የአንተ ሰዓት ስለሆነ የፈለግከውን ታወራለህ ማለት አይደለም ወዳጄ። ጥያቄ ብቻ ነው መጠየቅ ጥያቄ ብቻ ነው የምጠይቀው።
የፈለግኩትን ነው ማወራው ወንድም አለም፣ የፈለግኩትን ነው ማወራው።
ጥያቄ ብቻ
አሁን bother እያደረግከኝ ነው፣ ሰዓቱ እያለቀ ነው።
ሰዓት አልቋል።
ጥያቄ።
ሰዓት አልቋል።
ድንግል ማርያም ግን የአምላክ እንደሆነ እያወቀች አምላኬ አብዷል ብላ አሰበች ነው እያልከኝ ያለው?
አዎ ልመልስ ይሄንን።
ብለህ እያሰብክ ነው ወይ? ልመልስ ለምንድነው የምትለኝ?
አዎ አዎ አስባ ሊሆን ይችላል።
እንድትመልስ እኮ ነው የምጠይቀው። Thank you። በያ ድንግል ማርያምን አጥብቆ ይጠላል እያላችሁ ጻፉ ትላል። Okay ልቀጥል፣ ጥያቄን ልቀጥልና ቁራው ውሃው እስኪደርቅ ድረስ ወዲያና ወዲህ ሲበር ነበር ማለት ከዛ በኋላ መብረር አቆመ ማለት ነው።
አሁን እንደሱ ለምን ሄድክ? አሁን
መልስ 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 መልስ። የለም ይበር ነው። እሺ ዘፍጥረት ምዕራፍ 8 ቁጥር 7 ላይ ቁራውንም ሰደደው ይልና እርሱም ወጣ፣ ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበረ ይላል። እስኪደርቅ ድረስ ይበር ነበር ማለት ከደረቀ በኋላ መብረር አቁሟል ማለት ነው። እንደዛ ብለን ነው conclude የምናደርገው።
ላይሆን ይችላል፣ ላይሆን ይችላል።
ላይሆን ይችላል። በጣም ጥሩ።
ሁለት አይነት ፍቺ አለው። ይሄንን ላብራራው፣ ይሄንን ላብራራ።
ኤልሳ ቆይ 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 አታብራራ።
አሁን ይኸውልህ የልጅ ነገር አታድርገው።
አንዴ ኧረ ጥያቄዎችን ደቂቃዬን መጠቀም ስላለብኝ ነው።
ጥያቄህን ዝም ብለህ እንደዚህ ከሆነ መመለስ የምትፈልገው ዝም ብለህ ጥያቄ አይደለም።
Okay
እሺ ቀጥል ቀጥል።
Thank you ጎበስ። እሺ የዳዊት ሚስት ሜልኮል እስክትሞት ድረስ አልወለደችም ይላል። ከሞተች በኋላ ወልዳለች ማለት ነው ወዳጅ።
የሞተ ሰው አይወልድም። በህይወት ካለ ግን ይወልዳል እንደ ማርያም።
እስክትሞት ነው የሚለው። ያው እስክትሞት ድረስ አልወለደችም።
ልክ እንደዛ ማለት ዮሐድ እዚህ ቤት እስከሚመጣ ድረስ ልብስ ለብሶ አያውቅም ነበር ከተባለ ከዛ በኋላ ልብስ ለብሷል ማለት ነው።
ከሞት ቆይ ወልዳለች ማለት ነው ወይ? አረ ወልዳለች ማለት ነው ወይ?
ዮሐድ እዚህ ቤት እስከሚመጣ ድረስ ከሞተ አይለብስም።
አሎ እኔ ልብስ ለብሻለሁ ራቆቴ ነኝ አይደለም እኮ ጥያቄው ወዳጄ።
ማርያም ስላልሞተች
የምን ልብስ መልበስ ነው?
ካልሞተች ሞታለች ካልወለደችም ካልሞተች በህይወት ካለች እንደ ማርያም ግን ትወልዳለች።
እስክትሞት ድረስ ወለደች ይላል። ስለዚህ ከሞተች በኋላ ወልዳለች ማለት ነው ወይ?
አዎ አማርኛው ለሁለቱም ይሰራል። እስክትሞት ብሎ ከሆነ የጀመረው ስለሞተች አልወለደችም።
ለሁለቱም ይሰራል። እሺ ቆይ ቆይ ቆይ፣ እሺ አንዴ አንዴ ወዳጄ እኔ ለሁለቱም ይሰራል፣ ለሶስቱም ይሰራል።
በህይወት በካለች ግን እስክትሞት ድረስ አልወለደችም ነበር ሳይሆን እዚህ ቤት እስክትመጣ ድረስ
አረ ጥያቄን እባክህ
ጥያቄ ጠይቀኸኝ እንኳን እንድመልስልህ አትፈልግም። ሰዓቱ አልቋል። By the way
እንድትመልስ እየረዳሁህ ነው እና እድሉን ደግሞ በጣም እያሳጠርኩልህ ነው።
እሺ
እስክትሞት ድረስ አልወለደች ማለት ከሞተች በኋላ ወልዳለች ማለት ነው ወይ?
ጠይቀኸኝ ሳልመልስ እሺ
ብቻ እኮ ነው።
ልክ በዚህኛው ከሞተች የሚል ስለሞት ስላወራ
ልክ በዚህኛው ለምንድን ነው የምትለው?
ወይ ጌታ ልመልስ ጥያቄ ጠይቀኸኝ እንኳን እንድመልስልህ አትፈልግም። Because ይሄ ሁሉ 909 ሰው ሊሰማ ነው መልሴን። ስለዚህ አትፈልግም። ቢያንስ እንዴት 10 ሰከንድ እንድናገር አትፈቅድልኝም እንዴ?
ወይኔ፣ ኧረ፣ ኧረ፣ ኧረ፣
10 ሰከንድ ላውራ ለጥያቄ መልስ ልስጥ።
ኦ በያ ተመለሰልኝ እኮ ተመለሰልኝ
10 ሰከንድ please። ጠይቀኝና 10 ሰከንድ ዝም በል። ጠይቀኸኝ 10 ሰከንድ ዝም በል።
ተመለሰልኝ ተመለሰልኝ።
እሺ ቀጥል ወደ ቀጣዩ ጥያቄ።
እንዴ ምንድን ነው? መብቴ ነው። አዎ፣ ጎበዝ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። እስከ ዓለም ፍጻሜ ድረስ ማለት ዓለም ፍጻሜ የተባለው እዚህ ጋር ምንድን ነው?
የዓለም ፍጻሜ።
ሃሎ ዓለም ፍጻሜ መቼ መቼ ነው እኮ መቼ መቼ?
የዓለም ፍጻሜ ነው። የዓለም ፍጻሜ የተባለ የዓለም ፍጻሜ ነው። የዓለም ፍጻሜ፣ የዓለም ፍጻሜ፣ የዓለም ፍጻሜ፣ የዓለም ፍጻሜ።
ዳግም ምጽአት ማለት ነው።
የዓለም ፍጻሜ ዳግም ምጽአት አይደለም።
ዳግም መቼ ነው ታዲያ የዓለም ፍጻሜ?
ዳግም ምጽአት የዓለም ፍጻሜ አይደለም።
መቼ ነው የዓለም ፍጻሜ?
Okay፣ ሰዓት አልቋል። የኔ ተራ ነው።
እሺ ትቼዋለህ። አለኝ I think የተወሰነ ከ18 አይደል?
ቆይ ተባረክ። አይ ዮሐዲ ደቂቃ ከ18 ነበረ፣ አልቋል።
አልቋል።
አዎ አልቋል። ምንድነው የምናደርገው አሁን? በነጌታ የጌታ ውይይቱ ስላልገባው በሱ ምክንያት ስንት ደቂቃ ልስጣችሁ? አሁን ዮሐድ ነው የመጀመሪያው ጥያቄውን፣ ከዛ በኋላ ባኪያ ይመልሳል። በዛው ስለምትቀጥል ማለት ነው። ከዛ በኋላ ማብራሪያ ላይ ባኪያ እኮ ይቀጥል።
ኧረ እኔ ነኝ እንጂ አሁን ጠየቀ እኮ።
ቆይ ችግር የለውም፣ ልነግርህ እኮ ነው። አንድ ጊዜ ስለጀመረ በዚሁ ጥያቄውን ይቀጥልና ከዛ በኋላ አንተ ትቀጥላለህ ጥያቄ፣ እሱ አንተ በዛው ታብራራለህ። አንተ የተወያየው እንዳለ ታብራራለህ። ዮሐድ ደግሞ ያብራራል ማለት ነው ከአንተ በኋላ። እንደሱ ይሻላል። በዛው ጠይቀህ እዛው ታብራራለህ ማለት ነው። ደቂቃው ሲያልቅ ስንት ስንት ደቂቃ ልስጣችሁ? አሁን ዮሐድ።
እንዴ ለምንድን ነው እንደዚህ የምታደርገው?
ወይ
እሺ እኮ አልገባኝም። እሺ እንዴት ላድርግ?
ይኸውልህ ዮሐድ ጠየቀ አይደል?
Fair አይደለም አሁንም።
አሁን እሺ ልንገርህ፣
እኔ ነኝ እንጂ መቀጠል ያለብኝ።
Okay
ልክ አይደለም ተሙ።
እሺ ጠይቅሽ።
ልጁ
ዮሐድ 5 ደቂቃ
እኔ ምንም እያወራሁ
እሱ ይጠይቅ፣
ጠይቋል አይደል?
Completely
እንዴ
አሁን እሺ እኔ ላውራ፣ እኔ ላውራ፣ እኔ
እሺ ጠይቅ።
ዮሐድ ራሱ
እሱ
እንዳይገባ
እንዳለ ዮሐድ ራሱ
ይጠይቅ፣ ከዛ እኔ እጠይቃለሁ፣ ከዛ ማጠቃለያ እና
ጣልቃ እንዳይገባ ጣልቃ
አሁንም ዮሐድ አንድ ደቂቃ ሰጠዋለሁ። በአንድ ደቂቃ ውስጥ ያብራራል። ከዛ በኋላ ወደ ውይይቱ ትገባላችሁ እንጂ ትክክል አይደለም።
ቀጥል ቀጥል ዮሐድ
ጥያቄና መልስ ነበረ።
ትክክል። ይኸውልህ ደቂቃው የጥያቄና ሰዓት ነው።
ዮሐድ ቀጥል።
ጥያቄ አድርገው ስልህ የእኔ ሰዓት ነው፣ ማብራራት እችላለሁ። ላብራራኸው ደግሞ ግዴታ እኔ መልስ መስጠት ስላለብኝ የራስህ ሰዓት እንደዛ ተጠቅመዋል። ስለዚህ አብራራለሁ። ልቀጥል። ድንግል ማርያም የአምላክን የመያዝ potential አላት ብሏል አለ። ይሄ ውሸት ነው። እኔ ቤኪ ያለ ውሸት አንድን ቃል መተንፈስ አትችልም። እኔ እንደዛ አላልኩም። Potential ኡ አላት አይደለም። ነገር ግን ንጽህናዋ፣ ቅድስናዋ፣ ተሜ mute አድርገው ትንሽ የሚረብሽ ድምፅ አለ አንተ ጋር መሰለኝ። ነገር ግን ቅድስናዋ ንጽህናዋ ለዚህ ክብር እንድትበቃ እግዚአብሔር አምላክ መርጧታል ነው። Okay የእሷ ቅድስናም አለበት። በቅድስናዋ በንጽህናዋ of course እግዚአብሔር አምላክ ጸጋ ሰጥቷት ረድቷት ለእናትነት መርጧታል ብያለሁ። ያ መመረጧ ራሱ ለአምላክነት አምላክን ለመውለድ መረጧ ራሱ እኮ ጸጋ እኮ ነው። ጸጋ ከሁሉ by the way ምንም ጸጋ የጎደላት የለም። ከሁሉም የሚበልጠው ጸጋ ደግሞ አምላክን መውለድ ነው። ከዚህ በላይ ምንም ጸጋ የለም። በነገራችን ላይ ማንም ሊያገኝ አይችልም። እሺ thank you። ቀጥል አሁን ጥያቄ።
አሁን በጌታ ይኸውልህ ባኪ፣ አሁን ምን አለ መሰለህ በኪ፣ ጥያቄና መልስ አድርገው ማብራራቱን ትተህ ቀጥል።
Okay፣ ጥያቄ አንድ።
እሺ።
ይሰማል? ድምጼ እየተሰማ ነው? ድምጼ ይሰማል?
እየተሰማ ነው። ቀጥል።
Unmute mute አድርገው። Unmute mute ማድረግ ትችላለህ mic ን ካልተሰማ።
አልነበረውም ካለ አንድ ሰው ሌላ ሰው ሲሰማ፣ ሌላኛው ሰው ሲሰማ የሚደርሰው message አሁን ስልክ አለው ነው፣ አሁንም ስልክ የለውም ነው፣ እስካሁን ድረስ የለውም ነው።
እሺ
እዚህ ቤት እስከሚመጣ ድረስ ዮሐድ ስልክ የለውም ነበር።
ምንም ምንም indicate አያደርግም። ቆይ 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 አንዴ እኮ ልመልስልህ። አሁን ለምሳሌ እኔ ያንን ልጅ እዛ እዚህ ቤት እስኪመጣ ድረስ ያየሁት ስልክ እንደሌለው ብቻ ነው የማውቀው።
እንደሱ እንድታብራራልኝ አልፈልግም።
ስለዚህ እስቲ ቆይ አዳምጥ።
ልክ እንዳንተው መልስልኝ። በአንተው tone ነው የማወራው።
ከዛ በኋላ ይኑረው አይኑረው ግን አይናገርም።
በአንተው tone ነው የማወራው። ነው አለው ወይ የለውም? No way, no, no፣ እንደሱ አንተ አታብራራ፣ አንተ አታብራራ።
By the way ሊኖረውም ይችላል ላይኖረውም ይችላል። ሊኖረውም ላይኖረውም ይችላል።
እኔ ቅድም አላብራራውም።
Thank you።
ሊኖረውም ላይኖረውም ይችላል።
እንዴ ማብራራት አይደለም እየመለስኩ ነው brother፣ እያብራራ አይደለም።
ሊኖረውም ላይኖረውም ይችላል። በቃ መልስ ነው። ሊኖረውም ላይኖረውም ይችላል መልስ ነው። ሊኖረውም ላይኖረውም ይችላል ነው መልስክ። በቃ አለቀ። ሊኖረውም ላይኖረውም ይችላል መለስ።
ትክክል። በቃ የለውምም ላይኖረውም ይችላል። ግዴታ አለው ማለት አይደለም።
ሊኖረውም ላይ ስለዚህ ልክ በዚሁ context መሰረት ቅድም ያነበብኩትን የዮሐንስ ማቴዎስ 1:25 ላይ ያለውን ሀሳብ ማርያምም የበኩር ልጇን እስክትወልድ ድረስ እጮኛዋን ዮሴፍን አላወቀችውም ነበረ ከተባለ okay ቢያንስ ቢያንስ አንድ ነገር ውሰድልኝ።
በዚህ context መሰረት እሺ እሺ ውሸታም ውሸታም አንተ ውሸታም ብሏል ሰውየው። ምንድነው የሚለው ጥቅሱ? ጥቅሱን አንዴ ላንብብልህ ውሸት ስለሆነ።
የበኩር ልጇን እስክትወልድ ድረስ
እህ ምን ይላል? ያው አታውቀውም ጥቅሱ። እኔ ልንገርህ አላወቃትም ነው የሚለው። አላወቃትም እንጂ አላወቀችውም አይደለም። እሺ ጥቅሱን እንኳን በስርዓት ብታውቀው። ና ና ና brother ና፣ ጥቅሱን ራሱ እኛ ነን የምናሳይ። ና ና ና ና ወዲህ።
Don't worry.
Don't worry አይደለም፣ ቅጥፈት ነው። በመጽሐፍ ቅዱስ የሚቀጥፍ ሰው አልወድም እኔ በህይወቴ።
አላወቅም ነበረ ካለ ቆይ ተወኝ እባክህን። It's my time, it's my time, man.
አልተውም።
It's my time.
ቀጣፊ ሰው አልወድም፣ አልተውም ትላለህ። እሺ ቀጥል፣ ይቅርታ። እሺ ቀጥል። ለማንኛውም ሳንዋሽ ብናወራ ጥሩ ነው። ቀጥል ቀጥል።
Okay እሺ፣ በዚሁ መሰረት ማለት ተሙ ቢያንስ ቢያንስ ግን አሁን I don't know እንግዲህ በጣም እየወረድኩ ነው እኔ እያወራሁ ያለሁት እያወራሁ ያለው እባክህን እኔ አሁን ብዙ ማውራት አልፈልግም።
አሁን አቤቱታህን ትተህ ወይ እኔ ክፍሉን ላንብበው፣ ስለምን እንደሚያወራ እኔ ላስረዳ ወይ ላስረዳ።
በቃ ጨርሽ ይሄንን ብዬ ላቁም።
አታውራ፣ እኔ ጠይቅ። ኧረ ሰዓት ሰዓት ጠይቅ።
Thank you so much. በዚሁ መሰረት ልክ ቅድም እንዳልከው ቢያንስ ቢያንስ አንድ assumption ነው የምንወስደው ማለት ነው።
እሺ እስኪ ቅድም የነበርክበት አካባቢ ብትሆን አሪፍ ነው። ትንሽ ድምፅህ ይቆራረጣል። ባይክ።
እሺ እኔ ልውጣና ተመልሼ ልግባ። ከተሰማ ተሙ ይሰማሃል? እኔ ልውጣና ከእንደገና አስገባኝ።
Okay። አሁን
ልውጣና ልግባ። አንድ ደቂቃ።
ቆይ ቆይ፣ አትውጣ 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 አትውጣ።
I think አሁን ጥሩ ነው። አሁን ጥሩ
ጥያቄና መልስ ላይ የእሱ ሰዓት ላይ ነው። አሁን ቀጥል፣ ያዋድ ቀጥል።
አሁን ጥሩ ነው። ስትባል እንግዲህ ጸንሰሻል አይደለም፣ ትጸንሻለች ስትባል ምንድን ነው የምትለው? ወንድ እንዴ ሳላቅ እንዴት ይሆናል ነው እንዴ የምትለው? እንደዛ ብላ ልትመልስ ትችላለች።
Yes ልትል ትችላለች ብላለች እኮ ማርያም አለች። Yes.
ምን አልከኝ?
መመለስ ያለበት እሱ ነው። ጌልጌላ እዛው ረዥም ሰዓት ቁጭ ብሏል። መወያየት ሊፈልግ የሚፈልጉ ልጆች እሺ ጻፍልኝ። አንድ ቁጥር ጻፍልኝ።
ጽፎልሃል ከታች።
የታለሽ? ጋዲሳ ሳበው። ጋዲሳን አላየሁትም። ጋዲሳን ቀደም እኮ ስቤው ነበር። እሺ ጋዲስ።
እንደ ሰውየው ይወሰናል። እሱ እንደ መላሹ ይወሰናል።
ማለት አሁን አንተ ልጅ ትወልዳለህ ስል ምን ብለህ ነው የምትመልሰው?
እንደ መላሹና እንዳለበት ሁኔታ ይወሰናል።
ለምንድን ነው ድንግል ማርያም ወንድ ስለማላቅ ይህ እንዴት ይሆናል ያለችው? እንግዲህ ትጸንሻለች ነው ያላት።
ያለው ግልጽ ነው፣ ግልጽ ነው፣
እጮኛ አላት። ለምንድን ነው እጮኛ እያላትና
ግልጽ
ትጸንሻለች ወደፊት እየተባለች ወንድ ስለማላቅ እንዴት ይሆናል ያለችው?
ግልጽ እኮ ነው። ወንድ ማታውቅ ከሆነ በ sexual intercourse ነው ወንድ የሚወለደው። ማርያም ይህንን ስለምታውቅ እንዴት ይሆናል አለች።
ትጸንሻለች ነው ያለችው ያላት። ወደፊት ትጸንሻለች future ነው አይደለ? ጸንሰሻል አይደለም?
ያ
Future ላይ ትጸንሻለች እየተባለች ወንድ ስለማላቅ እንዴት ትላለች? እጮኛዋ አጠገቧ እያለ በዛ ወይ የምታውቀው ቢሆን
አላውቅም አለች።
ለማርያም።
ማነች?
Yes.
ድንግል ማርያም ነች።
ማርያም።
Okay፣ ምልክት ትለዋለች ይላል። ምልክቱ ምንድን ነው?
ስሙንም አማኑኤል ትለዋለች። ስለዚህ ምልክቱ ምንድን ነው? What does it mean?
ጌታ ምልክትን ይሰጣችኋል ነው የሚለው። ክፍሉን አንብበው አታውቅም?
ድጋሜ ሄጄ ማየት ይኖርብኛል። ምልክቱ ምንድን ነው?
አንብበው ግን ታውቃለህ?
Yes, of course.
እኮ ምልክትን ይሰጣችኋል የተባለው፣ ምልክት ይሰጣችኋል የተባለው ምንድን ነው እያልኩ እኮ ነው። ካነበብከው
ምልክቱ ምን እንደሆነ፣ ምልክትን ይሰጣቸዋል የተባለው ምልክቱ ምን እንደሆነ ስለማላውቅ ምልክቱ ሄጄ ማየት
አልገባም። እና ምልክት ጌታ ይሰጣችኋል እና ምልክቱ እዛው እኮ ይናገራል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል እኮ።
ማርያምን ሲያስባት ግን መጽሐፍ ቅዱስ ቅድም ወንድማችን ባነበበው ክፍል ላይ እንደሚለው፣ በሉቃስ ወንጌል ምዕራፍ 1 ላይ እንደሚለው ጸጋ የሞላብሽ ነው የሚለው። ከጸጋው የተነሳ ነው። ቅድም ጸጋን አብራርቻለሁ። ጸጋ ማለት የሆነ ህግ፣ አትስረቅ፣ አትግደል፣ አታመንዝር የሚባለውን ህግ እሱንም ጠብቁ ምን አለበት ነው ያሏቸውና ገላትያ ላይ ይህንን ትምህርት ረግሞታል። ለምን ሲባል ኢየሱስ ክርስቶስ ብቻውን ስለሚያድን። ሰው አለ፣ ሰው በራሱ ጽድቅ መዳን የሚችል ከሆነ፣ ሰው በራሱ ጽድቅ መዳን የሚችል ከሆነ እንግዲያውስ ክርስቶስ በከንቱ ሞተ ያለን ጳውሎስ ለዛ ነው። ዛሬም እላችኋለሁ፣ ይኸው እኔ ዮሐድ አንድ ነገር መቼም አእምሮክ ውስጥ አለ። ይህንን ስል ማርያምን ስለምትጠላ ነው። እኔ ማርያምን ስለምጠላ አይደለም ኢየሱስን የምወደው፣ ኢየሱስ ክርስቶስ ስላዳነኝ ነው የምወደው። አለቀ። ከዛ በተረፈ ግን ማርያምን አንጠላትም። ማርያም ለደህንነት ምንም contribute ግን አላደረገችም። እውነታው እሱ ነው። ተባረኩ። ጨርሻለሁ።
Thank you ዮሐድዬ፣ መቀጠል ትችላለህ፣ ማጠቃለል ትችላለህ ዮሐድ።
Okay፣ እሺ።
5 ደቂቃ አለ።
5 ደቂቃ አለ። እሺ፣ የተወሰኑ ሀሳቦች ልስጥና ሙሉ ነገር of course ውይይቱ ላይም በደንብ ስላየ ነው። ከዛ ሰው የሚወስደውን ይወስዳል። መጀመሪያ ምን ብሏል ወዳጃችን? እንደው ከመጨረሻ ከተናገረው እንደው ማርያምን ትጠላት ስለምጠላት ነው የሚል ሀሳብ ሊኖር በመዳናችን ላይ አስተዋጽኦ አልክና አድርጋለች ለማለት አስበ ከዛ ተቸገርክ። ወደኛ ከኛ ጋር ልትስማማ ነዋ። ልትስማማ ሆነ። አይሰማም አይሰማም እያሉ ነው። አይሰማም። አዎ ሰው
አሁን መጣል፣ አሁን መጣል።
ተቋርጦ ነበር።
ቀጥል።
የምታውቀው ማንም ፍጥረት ሊያውቅ አይችልም። እሷ ስለ ክርስቶስ የምታውቀውን ያክል ሊያውቅ የሚችል አንዳችም ፍጥረት የለም። ለዛ ነው በልቧ ተጠብቀው ነበረ የሚለው፣ ነገረ ክርስቶስን ከእሷ በላይ ሊያውቅ የሚችል አንዳች ሰው ስለሌለ።
ገብቶሃል?
አንተም አንተም ማርያም ለድነታችን ምክንያት ናት ብለህ ታምናለህ?
ስለሆነ ለድህነታችን ምክንያት ናት ብዬ ሳይሆን መንገድ ክርስቶስ ወደዚህ ምድር ይመጣ ዘንድ መንገድ ሆናለች ብዬ አምናለሁ።
ያው እሱ እኮ ነው ምክንያት ማለት። እሺ ችግር የለም። ለማንኛውም ቃሉን አትጠቀም። መንገድ ካልክም አንድ ነገር ነው።
ክርስቶስ እኛን ለማዳን ምክንያት አያስፈልገውም። ለምን ብትል ካልከኝ ዛሬም አይሁዶች ኢየሱስ ክርስቶስ ይመጣል ብለው በድንግልና የሚጠብቁ ሴቶች አሉ።
መንገድስ መንገድስ ያስፈልገዋል?
ዛሬም ላይ ገብቷል። መሲሁ ይመጣል ብለው የሚጠብቁ ሴቶች ስላሉ እመቤታችን ቅድስት ድንግል ማርያም ፈቃደኛ ባትሆን እግዚአብሔር እኛን ያድን ዘንድ ሌላ ሰው መጠቀሙ የማይቀር ነበር።
ስለዚህ ምን እስኪ ጌልጌል አንድ ነገር ልጠይቅ።
እሺ፣
የእግዚአብሔር እውቀት በዘመናት ውስጥ ሊለወጥ ይችላል?
አይችልም። የታወቀ ነው።
እግዚአብሔር ከዓለም መፈጠር አስቀድሞ ድንግል ማርያም የእርሱ እናት እንደሆነች ያውቃል አያውቅም?
ያውቃል።
ታዲያ የእግዚአብሔር እውቀት የማይለወጥ ከሆነ እግዚአብሔር ደግሞ የሚያውቀው ድንግል ማርያም እንደሆነች እናቱ የምትሆነው እርሷ እንደሆነች ከሆነ እንዴት ነው ማርያም እምቢ ብትል ሌላ ደግሞ ሴት ይመርጣል የምትለኝ? ይሄ እኮ የእግዚአብሔር እውቀቱ ሊቀየር ይችላል ማለት ነው።
እሺ፣ በጣም ቀላል ቀላል ጥያቄ ስጠይቅህ እግዚአብሔር አዳምና ሔዋንን ሲፈጥር ከገነት እንደሚባረሩ ያውቅ ነበር አያውቅም?
ያውቅ ነበር። ከጠየኩ ጋር ባይገናኝም አዎ ያውቃል።
ስለዚህ እንደሚያባራቸው ነው እያወቀ የፈጠረው እያልከኝ ነው።
እንዲህ ያውቃል። አዎ። ነገር ደግሞ ምንድን ነው? እግዚአብሔር ከዘላለሙም የሚያውቀው ማርያም እንደሆነች ነው እናቱ። ስለዚህ የእግዚአብሔር እውቀት የማይቀየር ከሆነ እግዚአብሔር ደግሞ ከዘላለሙ የሚያውቀው ማርያምን ከሆነ አንተ ግን ምን አልክ? ማርያም እምቢ ብትልም ሌላ ሴት ሊመርጥ ይችላል ብለህ ደግሞ ልክ እግዚአብሔር ልክ ድንግል ማርያም ጋር በዘመናት ውስጥ ልክ ድንግል ማርያም ጋር ሲደርስ ልክ እምቢ ስትል ቀይሮ ደግሞ ሌላ ሰው እንደሚመርጥ አድርገህ ተናገር። ስለ ማርያም የሚያውቀው እናቱ እንደምትሆን ነው አይደለም?
እየነገርኩህ እኮ ነው። እግዚአብሔር በዘላለም እቅድ ውስጥ አለ። ነገር ግን ፈቃዷ የተጠየቀው የእግዚአብሔር እቅድ ይፈጸም ዘንድ ነው። ገብቷል። እናታችን ቅድስት ድንግል ማርያም የምንወዳት የተወደደች ክብርት እናታችን ፈቃደኛ ስለሆነች ነው መንገድ የሆነው።
እኮ አሁን እኮ አሁን እኮ ጌልጌላ ያላግባባን ጌልጌል አሁን እኮ ትክክል ነው።
Okay።
አሁን የተናገርከው ትክክል ነው።
አቡዬ
ያላግባባን እኮ እግዚአብሔር plan B ነበረው ያልከው ሀሳብ ነው።
አቡዬ
ማርያም እምቢ ብትልም እግዚአብሔር plan B ነበረው ያልከውን ከመጽሐፍ ቅዱስ
No, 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 no፣ እግዚአብሔር plan B ሳይሆን ይኸውልህ እግዚአብሔር የፈቃድ አምላክ
አቡ እንደዚህ ተመችቷችኋል? ልትዋችሁ እንደዚህ አቡዬ
Yeah.
በምን መልኩ እናድርገው?
ልትዋችሁ እንደዚህ ተመችቷችኋል?
አይ በምን መልኩ እናድርገው?
አዎ፣ አይ አፋፍ ከሚሆን ስለ አሁን ለምሳሌ ያክል ማርያምን አልጠላትም ብሏል ጌልጌላ። የሚጠላበት ማስረጃ አቡዬ ትቀጥለ በደቂቃ ቢሆን መልካም ነው እላለሁ። ልክ እንደ ዮሐድ እንድንማማር ሄዶ ሄዶ ደስ የሚል ቃል ተናግረሃል። እኔን ገዢ የሆነ ቃል ጌልጌላ ተናግሯል። ማርያም ለደህንነታችን መንገድ ናት አለ። መንገድ ከሆነ መንገድ ጠራጊ ዮሐንስን በለልኝ። ተባረክልኝ። እሱ መልስ ተመልሶልኛል። እልል የሚያስብል ነገር ነው እና በደቂቃ ብታደርጉትስ ምን ትላላችሁ አቡዬ?
መልካም ይቻላል። ጌልጌላ ይቅደምና ቀጥል።
እሺ።
ጌልጌላ ቀጥል። 5 ደቂቃ ልስጥህ፣ ሀሳብን ቀጥል።
እሺ፣ 5 ደቂቃ lot። የእኔ ሀሳብ እናታችን ቅድስት ድንግል ማርያም እንደ ወንጌላውያን አማኝ እንደኔ እንደ person በጣም ነው የምወዳት።
እንደውም እኮ ድንግል ማርያም መጽሐፍ ቅዱስ ላይ ያልተሰጣትን ያህል ታላቅ ክብር ሰጣችኋት፣ አበዛችሁት እየተባለ ነበረ ክሱ። አሁን ደግሞ ምን አይነት ክስ መጣ? አይ፣ እንደው ዝቅ አደረጋችሁት የሚል አይነት ማለት ነው። የሚገርመው ግን እርሱ እንደዚህ ለማለት ሐሰት ቢሆንም ገድላት ድርሳናትን ያነሳው፣ እኛ ግን እርሱ የተናገረው ነገር ሐሰት እንደሆነ ገድላት ድርሳናትን አይደለም የራሱን መጽሐፍ ቅዱስ ነው የምንጠቅሰው። ወንድማችን ምን አለ? እኛ ወንጌላውያን በጣም ነው የምንወዳት። እኛ ወንጌላውያን እያለ ሲናገር ስለነማን እንደሚያወራም በእርግጥ አናቅም። አሁን እኛ ያለው እነማንን እንደሆነ አናቅም። ነገር ግን ሁሉም ፕሮቴስታንት የሚስማማባቸው scholar የተባሉ የራሳቸው የፕሮቴስታንት scholar ኦች፣ ዝም ብሎ ምዕመን አይደለም፣ ተራ ምዕመን አይደለም፣ እንደ ጌልጌላም አይነቱ አይደለም። የፕሮቴስታንት scholar የሚባሉ መጽሐፍ ቅዱስን በአማርኛ የተረጎሙ፣ አዲሱ መደበኛ ትርጉምን የተረጎሙት ሙሉ ለሙሉ ፕሮቴስታንት ናቸው። ሙሉ ለሙሉ ትርጉሙን የተረጎሙት ፕሮቴስታንት፣ ሙሉ ለሙሉ ህትመቱን ያተሙት ፕሮቴስታንት፣ ሙሉ ለሙሉ የትርጓሜ ስራን የሰሩት እነማን ናቸው? ፕሮቴስታንት scholars። ስለዚሁም ዝም ብሎ ተራ ምዕመናን ሳይሆኑ ፕሮቴስታንት scholars። በዚህ አዲሱ መደበኛ ትርጉም ላይ yes ወንጌላውያን ብለው ራሳቸውን የሚጠሩ ፕሮቴስታንት ፍጹም ለድንግል ማርያም ጥላቻ እንዳላቸው በተደጋጋሚ በብዙ ክፍሎች ላይ ቅድም ዮሐድ በተደጋጋሚ ሲያነሳ ነበር። ለምሳሌ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ያለውን ግልጽ ስለ ድንግል ማርያም የተተነበየን ትንቢት በአዲስ ኪዳን የማቴዎስ ወንጌል ምዕራፍ 1 ቁጥር 20 አካባቢ ላይ በግልጽ ለማርያም እንደሆነ የሚናገረውን ቃል ኢሳያስ ስለ ሚስቱ እየተናገረም ሊሆን ይችላል ብለው ያስቀመጡ ሰዎች ናቸው። እነማን? ይኸው እነዚህ ወንጌላውያን፣ እኛ ወንጌላውያን እያለ ማርያም እንወዳታለን የሚለው ሰው በመጽሐፍ ቅዱስ ላይ በግልጽ ስለ ማርያም እንደተጻፈ መልአኩ ያው መልአኩ ነግሮን፣ የፕሮቴስታንት scholars ግን ምን ብለው ተረጎሙ? አንድም ድንግል ማርያምንም ሊጠቅስ ይችላል የጌታ እናትን፣ አንድም ደግሞ ኢሳያስ ምናልባትም ሚስቱን ይሆናል፣ አንዲት ድንግል ጸንሳለች ወንድ ልጅም ትወልዳለች ስሙ አማኑኤል ይባላል ብሎ የተነበየው ትንቢት ሚስቱንም ሊሆን ይችላል ብለው እንደዚህ አይነት ግምት ያስቀመጡ ሰዎች ናቸው። ሲቀጥል ደግሞ በአዲስ ኪዳን ብዙዎቻችሁ የምታውቁት ዘመዶቹም አብዷል ብለው አሰቡ የሚለውን ፈጽሞ መጽሐፍ ቅዱሱ ላይ ማርያም የሚል ያልተጠቀሰበትን ማርያምም ኢየሱስ እንዳበደ ታስብ ነበረ ብለው የጻፉት የፕሮቴስታንት scholars ናቸው። ተራ ምዕመናን አይደሉም። ወንጌላውያን ብለው ራሳቸውን የሚጠሩ ማርያም ኢየሱስን አብዷል ብላ ታስባለች። ኦ በጣም ነው የምትወዷት። በጣም የሚገርም ነው ያላችሁ ፍቅር ይደንቅ የለ እንዴ? ምን አልኳችሁ? ማርያም እንግዲህ ማርያምን አስቧት። የኢየሱስን ማንነት የምታውቀው ማርያም፣ ዘመዶቿ እኮ ላያውቁ ይችላሉ by the way፣ ማርያም ግን በደንብ ታውቃለች። ምክንያቱም ሲጀመር በብስራት እኮ ነው የወለደችው፣ በድንግልና እኮ ነው የወለደችው። ማን እንደሆነ ገና መልአኩ ገብርኤል ሲያበስራት የምታውቅ ሴት ናት። ይቺን ሴት ግን እነዚህ ሰዎች ምን አሉ? ማርያም ራሱ ኢየሱስ አብዷል ብላ ታስብ ነበር። ሰው ፍቅራቸውን በዚህ መልኩ ነው የሚገልጹት ወንጌላውያን። ከዛ ግን ምን አለ? ፈጽሞ እኛ የማንላቸውንም ነገሮች ምናምን ሊጠቅስ ሞከረ። ለምሳሌ ማርያም መንገድ ሆናለች፣ እሱ እናምናለን። በቃ እኛ ማርያም መንገድ ሆናለች ካልክ በቃ እሱ ነው ምክንያት ማለት እርሱ ነው፣ ሌላ ምንም አይደለም። ቀደም አንተ ያልከው እንደው እሷ አይደለችም ያዳነችን፣ ያዳነን ኢየሱስ ብቻውን ነው። እኛም ኢየሱስና ማርያም ለሁለት ሆነው እንደ collaborate አድርገው የእኛን ድነት ፈጸሙልን አላልንም። ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ እኛን እንዲያድነን ምክንያት ሆነች። ኢየሱስ ክርስቶስ ደግሞ አዳነን፣ በመስቀል ተሰቅሎ የዘላለምን ሕይወት ሰጠን የምንለው ክርስቶስን እንጂ ክርስቶስና ማርያም collaborate አድርገው የዘላለምን ሕይወት ሰጡን አላልንም። ድንግል ማርያም ምክንያት ሆነች ነው ያልነው ማለት ነው። እና ይህንን ነገር ፈጽሞ እኛ ያላልነውን ብላችሁ ካልሆነ በቀር እኛ ባልነው መሞገት ስለማትችሉ ዝም ብላችሁ እኛ ያላልነውን ነገር ልክ ኢየሱስና ማርያም እንደው አብረው ሆነው የዘላለምን ሕይወት ሰጥተውናል ወይ በመስቀል አብረው ተሰቅሏል እንደምንል ማስመሰል ይሄ የአጭበርባሪ ይሄ ራሱ አንድ ጥላቻን ማሳያ ነው። ይሄ ራሱ አንድ ጥላቻ ማሳያ ነው። ይበቃኛል። 5 ደቂቃ ሞልቶ።
አንድ ደቂቃ ግን አለ አቡዬ ካልጨረስክ።
አይ ጨርሻለሁ። ይበቃል።
እሺ ቀጥል ጌልጌላ።
እሺ፣ ለማርያም ለእናታችን ለቅድስት ድንግል ማርያም ለብጽዕት ጤነኛ አስተሳሰብ መኖር ማለት ጥላቻ ማለት አይደለም። አንደኛ ነገር ይሄንን ነው። ሁለተኛ ነገር አሁን እሱ ቅድም እንደጠራው scholar ኦች ጻፉት ምናምን ያለው scholar ኦች ናቸው። Scholar ኦች ነው የጻፉት። ስለ scholar ኦች ነው የሚያወራው። ዮሐንስ አፈወርቅ ስለ ማርያም የጻፈው ሰይፍ በአካሉ ላይ ያልፋል ምናምን ብሎ የጻፈው ማርያምን ይጠላታል ማለት አይደለም። ጥርጣሬ አለ ምናምን ብሎ ለማለት ስለፈለገ ነው። ያ አመለካከት ነው። እኔ እንደ አንድ person ወይም ወንጌልን እንደሚያምን እንደኔ ነው የማወራው። ወንጌላዊ like ወንጌል ያው ስለማምን
ሰዎች ፕሮቴስታንቱ ሊወክሉ የሚችሉ ፕሮቴስታንት የተረጎሙት መጽሐፍ ነው እንደዚህ ያለው ማለት ነው። እና ምን አለ ወንድማችን ማርቆስ 3 ላይ ያው ዘመዶቹ ስለሚል ጥያቄና መልስ ላይ by the way በደንብ እጠይቅሃለሁ። ጥያቄና መልስ ላይ በደንብ አድርጌ እጠይቅሃለሁ። ማርያምንም ያካተቱት ከዛ አንጻር ነው፣ እንደ አመለካከት ነው ያልከውን ማለት ነው። ይሄ አሁን እኚህ ሁለቱን ነገሮች ምናምን ከአዲሱ መደበኛ ያነሳነውን እንደው የአመለካከት ጉዳይ ነው ሊል ሞክሯል ወንድማችን። እና እሱን እኮ ነው የምንለው ታዲያ እኛም ፕሮቴስታንቱ ለማርያም ያለው አመለካከት የጥላቻ ነው የምንለው እኮ እሱን ነው። ስለምንድን ነው ታዲያ እኛስ የምናወራው? እንደዚህ አይነት ፍጹም መጽሐፍ ቅዱስ ያላለውን መጽሐፍ ቅዱስንማ አልክ። ይኸው እኛ እኮ አሁን እኮ ነው የጠቀስኩልህ፣ አንተ እንደጠቀስከው ገድል አይደለም የጠቀስኩልህ። አብዛኛው ፕሮቴስታንት at this time የሚቀበለውንና የሚያነበውን በብዙዎች እጅ ላይ ያለውን መጽሐፍ ቅዱስ ነው የጠቀስኩልህ ማለት ነው። የማርያም ጥላቻን ይኸው መጽሐፍ ቅዱሳችሁ ላይ እንኳን ገልጣችሁታል። መጽሐፍ ቅዱስ ላይ የሌለ ትርጉም እየሰጣችሁ ጽፋችኋል እኮ ያልኩት እኔ መጽሐፍ ቅዱስህን እኮ ነው የጠቀስኩት እንጂ የሆነ ገድል እኮ አይደለም፣ ወይ የሆነ እነ ሉተር እነ ካልቪን ስለ ማርያም የጻፉትን እኮ አይደለም። እነርሱ ራሱ ቢያንስ አሁን ላይ ከአንተ የተሻለ እኔ እውቀት አላቸው ተናግሮማል ብዬ አምናለሁ በረከት ስለ ማርያም። ነገር ግን እነሱን ራሱ አይደለም እኛ የጠቀስነው። ምንድን ነው በዚህ ሰዓት አብዛኛው ፕሮቴስታንት እጅ ላይ ያለውን በፕሮቴስታንቱ ዘንድ እጅግ እየተስፋፋ ምንድን ነው እየተሸጠ ያለውን አዲሱ መደበኛ ትርጉም ነው የጠቀስኩት ማለት ነው። So yes ለማርያም ጥላቻ አለው። ይሄው ይህ መጽሐፍ ራሱ ለብዙዎች እየተስፋፋ ብዙዎች እጅ ላይ የሚደርሳቸው ሁሉ በመላምት ያውም እኮ ነው እኮ እያለ እንደው ቢያስቀምጥ አንድ ነገር ነው። መላምት ማርያምም ልትሆን ትችላለች፣ ሚስቱም እንደው ሊሆን ይችላል እያለ በግምት ሰዎች ውስጥ ስህተትን ለመርጨት ሆን ብሎ፣ ምክንያቱም አስቡት አንድም ማስረጃ ሳይጠቀስ ዝም ብሎ የሚገምት ከሆነ ይሄ ሰው ምን ፈልጓል ማለት ነው? ሰዎች ውስጥ ሐሰት የሆነ ነገር እንዲረጭ ፈልጓል ማለት ነው። በግልጽ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 1 ላይ በትንቢተ ኢሳያስ ምዕራፍ 4 ቁጥር 14 ላይ የተጻፈው ስለ ማርያም ነው ተብሎ ተነግሮ በግልጽ ተቀምጦ እያለ አንድ ፕሮቴስታንት scholars ተነስቶ ኢሳያስ ምናልባት ስለ ሚስቱም እያወራ ሊሆን ይችላል ካለ ይህ scholar የፈለገው ምንድን ነው ማለት ነው? ሰዎች ትንቢተ ኢሳያስ ምዕራፍ 7 ቁጥር 14ን ሲያነቡ በማርያም ብቻ angle እንዳይረዱት ሐሰትን ለመርጨት እየሞከረ ነው፣ ስህተትን ለመርጨት እየሞከረ ነው ማለት ነው። ይሄ ደግሞ ለማርያም ያለውን ጥላቻ yes በደንብ ያሳያል። Of course ከዚህ ቀጥሎ ያለውን ያው ጥያቄና መልስ ብናደርገው
ጥያቄና መልስ ይሁን አቡዬ፣ ወደ ጥያቄና መልስ ግቡ። ጌልጌልዬ ወደ ጥያቄ ግባ። ስንት ደቂቃ ይሁን ጥያቄና መልሱ? ረዥም ሰዓት እንደተጠያየቁ 5 5 ደቂቃ ይሁን።
ሲጀምር እንግዲህ ጥያቄ ካለው ይጠይቅና ቀጥሎ እንትን
ይቻላል። ቅደም አሁን አውርቼ አብራርቼ
Conversation የከፈትኩት እኔ ነኝ መሰለኝ እና ንግግራችንን የጀመርኩት እኔ ነኝ። ጥያቄና መልሱን አንተ ጀምርና ጥያቄ ያለኝ ስላልክ በደንብ ከዛ
አንተ ስለሆንክ ግን formally ስንሄድ አንተ ነህ እየቀደምክ እየቀደምክ የምትሄደው by the way። ምክንያቱም አንድ ሁለት አንድ ሁለት እያለ ሲሄድ አንድ ቁጥር ነው ለቀዳሚ።
ጥያቄውን ጌልጌልዬ አንተ ነህ የምትጠይቀው፣ አንተ ነህ የምትጠብቀው። አይ አሁን አውርቶ አሁን አይጠይቅም መቼም ጌልጌልዬ፣ እውነቱን እናውራ ከተባለ ቀጥል ጌልጌላ፣ ጠይቀው። ደግመህ ደግሞ ሌላ ጥያቄና መልስ ውስጥ ከገባችሁ በኋላ ነው wrap up የምታደርጉት እና ችግር የለም ጠይቀው ጌልጌላ።
እሺ ጥያቄ እሺ፣ ዮሐንስ አፈወርቅ ማርያምን ይጠላታል ብለህ ታስባለህ?
አላስብም፣ አይጠላትም።
ሰይፍ በልቧ ያልፋል ብሎ ሲጽፍ ምን ለማለት ፈልጎ ነው?
መጽሐፍ ቅዱስ ላይ እኮ ተጽፏል። መጽሐፍ ቅዱስ ላይ ድንግል ማርያም በቤተ መቅደስ ሄዳ ያገኘችው ሽማግሌ በነፍስሽ ሰይፍ ያልፋል ብሎ እኮ የሉቃስ ወንጌል ምዕራፍ 2 ላይ በግልጽ ተጽፏል። ስለዚህ የተጻፈውን የተናገረው ምንድን ነው?
Okay፣ ትርጉሙ ላይ ተጠራጣሪ ናት የሚል ነገር አለው እና እንደዛ ሲል እሱንስ እንዴት ነው የምታየው?
እሱን እንዴት አየዋለሁ መሰለህ? Speculation የሚባል ነገር አለ። ስለ patrology ስታጠና speculation የሚባል ነገር አለ። ማርያም ምናልባት የዛ ሰዓት ይሄ በነፍስሽ ሰይፍ ያልፋል የሚለው ድንገት እንደው ጥርጣሬም በውስጧ ሊያድርባት ይችላል ከሚል አንጻር ነው ብሎ ተርጉሞ ነው። ማርያም አብዷል ብላ
ሊሆን ይችላል እና specific ስላለ ያው ዘመዶቹ አይደለም የሚለው፣ ማርያምም ከዘመዶቹ አንዱ ነች አይደል?
ስለዚህ እኮ ትቀበላለህ ወይስ አትቀበልም እኮ ነው።
አዎ እቀበላለሁ። ሊሆን ይችላል ዘመዶቹ ስላለ specific አላደረገውም።
ሊሆን ይችላል እኮ መቀበል አይደለም ግምት ነው። እና የአዲሱ መደበኛ ትርጉም ሰው ማርያምም ኢየሱስ አብዷል ብላ ታስብ ነበር ብለህ ታምናለህ?
እያልኩ ያለሁት ይኸውልህ commentary አይደለም እየነገርኩ ያለሁት፣ መጽሐፍ ቅዱሱ ላይ የተጻፈው 3:21 ላይ ዘመዶቹ ይላልና ዘመዶቹ እንዳለው እንደዛው እቀበላለሁ።
እኔ እኮ ታዲያ አሁን ዘመዶቹ የሚለውን ትቀበላለህ አትቀበልም እኮ ብዬ አልጠየቅኩም።
Okay።
ዘመዶቹ ብለህ ትቀበላለህ አትቀበልም ብዬ ጠይቄያለሁ? አልጠየቅኩም። ዘመዶቹ የሚለውንማ ልትቀበልም ግዴታ ነው፣ ተጽፏል። እኔ ጠየቅኩ። የፕሮቴስታንት scholars ግን ማርያም እናቱ ማርያምም ኢየሱስ አብዷል ብላ ታስብ ነበር ብለዋል። እና ይህንን ማርያም አስባለች የሚለውን ትቀበላለህ አትቀበልም ነው።
ጥሩ ጥያቄና መልሳችን ስለ scholar ኡ ሳይሆን መጽሐፍ ቅዱሱ ላይ ስለተጻፈው ስለሆነ እየመለስኩልህ ያለሁት መልሴን እንደ መልስ ልትቀበለው ይገባል። ዘመዶቹ እኮ እየነገርኩ ነው እኮ።
እኮ እሺ፣ መልስህን ንገረኝ። ማርያም ኢየሱስ አብዷል ብላ ታስብ ነበር ወይስ አታስብም? እሺ scholar የሚለውንም
ማርያም ከዘመዶቹ አንዱ ነችና ልታስብ ትችላለች ብዬ ይቀበላል።
ስለዚህ ታስብ መላምት ነው፣ አላወቅም ማለት ነው።
በቃ።
እሺ ያው መላምት ነው ያስቀመጠው ወንድማችን። እሺ ያው አዲሱ መደበኛ ትርጉም by the way እንዳንተ ነው የሚያስቀምጠው፣ መላምት ነው የሚያስቀምጠው። እንዲህ ሊሆን ይችላል ይመስላል እያለ ነው የሚያስቀምጠው። ለማንኛውም እሺ ኤልሳቤጥ ማርያምን የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል ስትል ምን ለማለት ፈልገህ ነው?
አቤት?
ማርያም ማን ነው ኤልሳቤጥ ድንግል ማርያምን የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል ብላለች እና ምን ለማለት ፈልገህ ነው?
እያከበረቻት ነው።
Okay፣
ጌታን በማህፀኗ ስለያዘች የክብር ቃል ነው።
ጌታ በማህፀኗ ስለያዘች ወይስ የጌታ እናት ስለሆነች ነው የሚለው ኢሳያስ? የጌታ እናት ስለሆነች ወይስ ጌታን በማህፀንሽ ስለያዝሽ ምንድን ነው ያለቻት?
የጌታ እናት ያው ነው እኮ፣ አማርኛውን እኮ እየሰነጠቅነው ነው እንጂ እኮ።
አይ ልዩነት አለው፣ ልዩነት አለው ጌልጌል።
አቤት።
አሁን አንተ መምህራኖች ምን አሉ መሰለ? ማህፀኗ ውስጥ ስላለ ነው፣ ኢየሱስ ከተወለደ በኋላ ግን ከማህፀኗ ከወጣ በኋላ በዛ ልክ ክብር አይገባትም ብለው የአንተ መምህራን ሲያስተምሩ አድምጠናል። ለዛ ነው ሰው መጽሐፍ ቅዱሱ እንደሚለው ብል በማህፀኗ ስላለ ሳይሆን እናቱ ስለሆነች ሰው ማርያም የጌታ እናት ስለሆነች ከኤልሳቤጥ በክብር በለጠች ማለት ነው።
በቦታው እኮ አክብራ አዎ of course አክብራት እኮ ነው እየጠራቻት ያለችው።
መልካም እሺ ያው እንግዲህ እንደምታውቀው ኤልሳቤጥ ያረጀች ሰው እንደሆነች መጽሐፍ ቅዱስ ላይ ተጽፏል። ማርያም ደግሞ ብላቴና እንደሆነች መጽሐፍ ቅዱስ ላይ ተጽፏል። እና ታናሿ ማርያም ከራሷ የተነሳ ሳይሆን ከጌታ የተነሳ የጌታ እናት በመሆኗ ምክንያት ከኤልሳቤጥ ትበልጣለች ብለኛል። ስለዚህ በኤልሳቤጥ ፊት ማርያም ስትቆም የጌታ እናት ሆና ነው የቆመችው። ስለዚህ ከኤልሳቤጥ በለጠች አልከኝ። በአንተ ፊት ማርያም ብትቆም ለአንተም ያው የጌታ እናት ናት። ስለዚህ በክብር ትበልጣለች ማለት ነው።
አቤት?
በአንተ ፊትም ማርያም ብትቆም ልክ በኤልሳቤጥ ፊት እንደቆመችው ማለት ነው። በአንተ ፊትም ብትቆም ማርያም የጌታ እናት በመሆኗ በክብር ትበልጣለች ማለት ነው አይደለ? ከአንተም።
አሁን በቢሆን እንትን አንሰራም አይደል? ቢሆን ነው እያልክ ያለው።
አይ እኔ ከኤልሳቤጥ አንጻር ነው እየጠየቅኩ ያለሁት። ምክንያቱም አሁን እኮ በጣም ግልጽ ጥያቄ ነው። የጌታ እናት በመሆኗ ከኤልሳቤጥ በክብር በለጠች ካልክ የጌታ እናት በመሆኗ ከአንተስ ትበልጣለች አትበልጥም ነው ያልኩ።
Of course እንዴ፣ እንዴት አትበልጥም?
መልካም እሺ። ይህንኑ ጥያቄ ለምሳሌ ወደ መልአክ እንውሰደው። መልአኩ ቅዱስ ገብርኤል ጋር እንውሰደው። የጌታ እናት
እናትን አዎ እግዚአብሔር አክብሯታል። ኢየሱስ ክርስቶስ በማኅፀኗ እስካለ ክርስቶስን እስከወለደች ድረስ አዎ
አይልም አይልም።
የተከበረች ነው።
የቱ ጋር ነው የሚለው?
ለእኔ
እስከወለደች ድረስ የሚለው
No, እናት ስለሆነ
እስከወለደች ድረስ ወይስ እናቱ እስከሆነች ድረስ? አዎ፣ እናቱ እስከሆነች ድረስ።
እሺ ቀጥል። እሺ።
አይ፣ እስከወለደች ድረስ የሚሉትን አገላለጾች ቅድም እንዳልኩ ይህንን ይዘው
አለሁ እናታችን ነች፣ እንወዳታለን ልል የምችለው ይሄንን ብቻ ነው። ገድላት አይነሱም ስለተባለ ለምን ማርያምን ጠሏታላችሁ ብዬ ባሰብኩበት ልክ እዛ ላይ ለእሷ የማይመጥን ጽሁፎችን አንዳንድ ቦታ ላይ ስላየሁ በዛ መጠን ጥያቄ ስለነበረኝ ነው። በእኔ በኩል ጨርሻለሁ። እመቤታችን ቅድስት ድንግል ማርያም
በእርግጠኛ እንድትወዷት ነው የምንፈልገው። እውነት ለመናገር ማንም ሰው የማርያም ጥላቻ እንዲኖረው አንፈልግም። ብትወዷት እጅግ በጣም ደስ ይለናል፣ ከልባችሁ ቢሆን። በተለይ ደግሞ የምትናገሩት እንዲህ ለአንደበት ሳይሆን እንደው እንጠላታለን ላለማለት ሳይሆን የእውነትም ከልብ የመነጨ ፍቅር ቢሆን እኛ እጅግ በጣም ደስ ባለን ነበረ። ነገር ግን ቅድም እንዳሳየነው even ተራ መጽሐፎች ላይ ሳይሆን መጽሐፍ ቅዱስ ተብሎ የተተረጎመ መጽሐፍ ላይ ሳይቀር ለማርያም ያለን ጥላቻ ነው የምንመለከተው። ብዙ የፕሮቴስታንት ሰባኪያንም በየመድረኮቻቸው ላይ ስለ ማርያም የሚናገሩት ያላቸውን ፍቅር ሳይሆን ያላቸውን ጥላቻ የሚገልጽና የሚያሳይ ነው። ስለዚህ ብትወዷት ደስታችን ነው። እኔ የሚወዷትን ፕሮቴስታንት ይኖራሉ ብዬ አምናለሁ። እንደው ሁሉም ይጠላታል ብዬ አላስብም። እንደው የሚወዳትም ለእርሷ ጥሩ የሆነ አመለካከት ያለውም ይኖራል ብዬ አስባለሁ። ነገር ግን እኛ የወንጌላውያን አማኝ ተብሎ ግን እንትን ምንድን ነው እንደው ወክሎ ለማውራት ከተሞከረ ከጌልጌላ ይልቅ የአማርኛ የአዲሱ መደበኛ ትርጉም ስለሆነ ሊወክል የሚችለው ሙሉ ለሙሉ በፕሮቴስታንት scholar ስለተተረጎመና እንትን ስላለ እሱ ስለሆነ የሚወክለው ፕሮቴስታንቱን የሚወክለው መጽሐፍ ግን ጥላቻ እንዳላችሁ ነው የሚገልጸው ነው። ሌላኛው እንደው እዚህ ጋር ያነሳው እንደው እዚህ ውስጥ ያላችሁ እንድታስተውሉት የምፈልገው ነገር ምንድን ነው? ማርያምን እንወዳታለን፣ ነገር ግን አለ መጽሐፍ ቅዱስ ላይ ከተሰጣት ክብር ልክ በላይ መውደድም ስህተት ነው፣ እንዲወደድም መስጠትም አግባብ አይደለም። መጽሐፍ ቅዱስ ላይ ከተሰጣት ክብር ልክ በታችም ደግሞ መስጠት ትክክል አይደለም አለ። ጥሩ እኮ ነው፣ ግን ቅድም የጠየቅነውን ግን አልመለሰም። ማርያም መጽሐፍ ቅዱስ ላይ የተሰጣት የክብር ልክ ምን ያህል ነው? መልሱት እስኪ። ይህንን የሚመልስ ፕሮቴስታንት አለ? እስኪ ይህንን ለራሳችሁ ሊና ራሱ ያዙት። በመጽሐፍ ቅዱስ ላይ የተሰጠው የድንግል ማርያም ክብር ምን ያህል ነው የሚለውን ግን ቅድም ስጠይቀው የጥያቄና መልስ ሰዓት ላይ no ገና ስንጀምር አካባቢ ላይ ጠይቄ ነበር። ምን አይነት መልስ እንደሰጠኝ ሰምታችኋል። እና መጽሐፍ እኛም by the way እኛ ሲጀመር መጽሐፍ ቅዱስ ላይ የተገለጸውን ያህል የትኛውም ቅዱስ፣ የትኛውም ታምር፣ የትኛውም ገድል የማርያምን ክብር ይገልጻል ብለን አናምንም። ከየትኛውም መጽሐፍ በላይ የድንግል ማርያምን ክብር የሚገልጠው በመጽሐፍ ቅዱስ ላይ የተገለጠው ነገር ነው። በመጽሐፍ ቅዱስ ላይ ማርያም ሊሰጣት የሚችል የለም። እግዚአብሔር ከሰጣት ከዚህ ታላቅ ክብር የሚበልጥ ክብር ማን ሊሰጣት ይችላል? እንዴት ነው እግዚአብሔር ከሰጣት ክብር በላይ የሆነ ታምር ሊሰጣት የሚችለው? የሆነ ታምራት ገድላት እኮ በሰዎች ነው የሚጻፉት። ሰዎች እግዚአብሔር ከሰጣት በላይ ሰዎች እንዴት ክብር ሊሰጧት ይችላሉ? ሲጀመር ማለት ነው። ስለዚህ እግዚአብሔር እንደው ሰው ከተሰጣት ክብር በላይ እንደው ሰጣት የሚባለው አምላክ ናት ልትመለክ ይገባል ቢል ነበረ። የእኛ ቤተክርስቲያን ደግሞ እንደዛ ብላ አታውቅም፣ መቼም አትልም። ማርያም አምላክ ናት ልትመለክ ይገባል፣ እናመልካታለን፣ አምልኳት ብለን አናውቅም። መጽሐፎቻችን ላይ የለ፣ ስብከቶቻችን ላይ፣ ትምህርታችን ላይ የለም፣ ኖሮም አያውቅም፣ አይኖርም ወደፊትም ማለት ነው። እኛ ሁል ጊዜ ሙግታችን መጽሐፍ ቅዱስ ላይ የአምላክ እናት ተብላለች፣ የጌታ እናት ናት፣ የአምላክ እናት ናት። ስለዚህ ታላቅ ክብር አላት። ጌታ ይህንን ታላቅ ክብር ሰጥቷታል። ይህንን ክብሯን ተረዱ ነው። ቅድም ያነሳው ጥያቄ በጣም ወሳኝ ጥያቄ ነው። ማናት ማርያም? ለፍጥረታት ሁሉ የጌታቸው እናት ናት። ድንግል ማርያም ለፍጡራን ሁሉ ለፍጥረታት ሁሉ የጌታቸው እናት ናት። ይኸው ጌታቸው ናት አሁን አላልንም፣ የጌታቸው እናት ናት ነው ያለው። አሁን ለፍጥረታት ሁሉ የጌታቸው እናት ናት ስንል ፈጣሪ ልታረጓት፣ ከአምላክ ጋር እኩል ልታረጓት
የሚፈለገው ተሜ?
እሺ።
በቀይ መስቀል
ዴቪ እሺ። Yeah፣ እሺ። ዮሐድዬ ገኒ ረዥም ሰዓት ቁጭ ብላለች። አውራት፣ ከገኒ ጋር ተወያዩ። ዮሐድ አቡዬ ከታች ካለው ልጅ ጋር ትወያያለህ። ትንሽ ረፍና
አቡ አቡ ይቀጥል። እኔ አሁን ወጣሁኝና የሆነ ፕሮግራም ስላለ ስማ አቡ።
ይቅርታ አለብህም። አንድ ሰው አሳይ። እሱ ቅድም ወንድሜ እንወዳታለን ሲል ከልባችሁ ነው። ልብንማ አንተ መመርመር አትችልም አደለ? ስለ ልብ ጥያቄ ማንሳት አትችልም። ሰው ያለህን መቀበል ብቻ ነው ያለብህ። ስለዚህ እንወዳታለን ካልን እንወዳታለን ነው።
አዎ ልክ ነው። ጥያቄ የለም።
እኛ የማንወድበት ምክንያት ምንድን ነው?
እሺ ጥያቄ
ስብከታችን ላይ አይታችሁ ነው? ምናችን ላይ አይታችሁ ነው እናንተ ማርያምን ትጠላቷላችሁ የምትሉ?
እሺ ጥያቄሽ
አደለ? ይህ ጥያቄ መነሳት አለበት።
እሺ ልመልስልሽ። እሺ
እኛ ለመጥላታችን ጠይቅህ ነው እኮ፣ ተረጋጋ። ልጠይቅህ፣ ላውራና ልጠይቅህ። አንተ ያየሃቸውን ነገሮች ያወራቸውን ነገሮች ላሳይ ስለፈለግኩ ነው። ከዛ ጠይቅሃለሁ።
ጠይቅ።
ጠየቅኩህ እኮ ደግሞም እኮ አሳየን፣ የቱ ጋ ነው ቪዲዮ አምጣና አሳየን አልኩኝ። አንደኛው።
ችግር የለም
ሁለተኛው
አሳየው።
ያነሳሃቸውን ጥቅሶች ያነሳሃቸውን ኢሳያስ ላይ ሄደህ ያነሳኸውም ሆነ ጥቅሶቹ መታየት አለባቸው ብዬ ስለማምን ነው። እዚህ መደበኛ ትርጉም ላይ የሆነች ቦታ ላይ እንዲህ አይነት ሀሳቦች አሉ የሚል አንስተ በጣም የታዘብኩት ነገር ተምዬ ራሱ ቅድም
ስለዚህ ይኸውልሽ domination እኮ አይደለም ይሄ።
ልጁ ሲያወራ የልጁንም ሰዓት ጨምረህ እኮ ላቡ ሰጥተኸዋል።
ቀጥታ
ሰፊ ጊዜ ወስዶ አውርቷል።
ጥያቄሽን አቅርቢ
እሺ ቆይ ቆይ፣ እሺ ቆይ ስንት ደቂቃ ልስጥሽ?
እናትዬ። ቀላል እኮ ነው።
እኔ በጣም ነው የምትገርሙኝ።
ቆይ ገሉዬ፣ ቆይ mute አድርጉ፣ ቆይ mute አድርጉ በጌታ ወይ በኢየሱስ ኧረ
አያችሁ ስንት ሰው እንደሚያወራ።
ፕሮቴስታንቱን አይወክለንም ትለናለች። ይኸው አሁን ይኸው ቪዲዮ አለ እናሳያለን እያልን ነው። እኛ ብላ ታወራ ታወራና እስኪ አንድ ማስረጃ አንተ ይባላል። ማስረጃ ስናመጣ ደግሞ አይ እሱ ግለሰብ እኛን አይወክልም ይባላል ማለት ነው። ሲቀጥል ደግሞ እኛ ማስረጃ ብለን የጠቀስነው even ግለሰብን እንኳን ግለሰብ yes ብዙ ሊመጣ ይችላል። በጣም ብዙ በድንግል ማርያም ላይ መጽሐፍ ቅዱስ ፈጽሞ የማይለውን ንግግር የተናገሩ፣ አስቀያሚ ንግግር የተናገሩ ብዙ ፕሮቴስታንት አሉ። እናሳያለን። እሱ ማስረጃውን ችግር የለም። እኛ ግን even ግለሰብ እንኳን አይደለም መጽሐፍ ቅዱስን አሳየን። የፕሮቴስታንቱን ሙሉ ለሙሉ ለኢየሱስ ክርስቶስ ስለ ድንግል ማርያም የተተነበየውን ትንቢት ስለ ሚስቱ ሊሆን ይችላል ብሎ እንደዚህ ያለ እንደዚህ አይነት ምልከታ የለም፣ ኖሮ አያውቅም። ፕሮቴስታንት ዘንድ ብቻ ነው ይህ ምልከታ ያለው። So እንደዛ አድርጎ ራሱን የተጻፈ ፕሮቴስታንቱን የጻፈው እንጂ እንዲህ አይነት ምልከታ የለም አለ ብሎ ያስቀምጣል አትበይ። ሲቀጥል ደግሞ ዘመዶቹ የሚለው ማርቆስ 3 ላይም ያለውን ቃል ማርያም ኢየሱስን አብዷል ብላ ታስብ ነበር ያለው ፕሮቴስታንት እንጂ ማንም እንደዚህ አይነት ምልከታ ያለው በፍጹም የለም። በቤተ ክርስቲያን ታሪክ ውስጥ እንደዚህ አይነት ምልከታ የለም። ፕሮቴስታንቱ ነው ሆን ብሎ ሰዎች ውስጥ ማርያም ለኢየሱስ ክርስቶስን ጭራሽ እንደማታውቀው ነገር ኢየሱስን አብዷል ብላ ታስብ ነበረ ብሎ ያስቀምጠው የእናንተ
ግን አሁን ያሳያችሁኝ መረጃ እኔ ራሴ ምን እንደሆነ ራሱ አልገባኝም። ምክንያቱም የሆነ ፎቶ ላይ ፎቶ አየው፣ ከጀርባ የሆነ ድምፅ ሰማሁ። ከዛ ደግሞ ማቃቸው ሁለት አገልጋዮች አሉ። ከነሱ በኋላ ያሉት ትክክል ነው። እስቲ አቡ ንገረኝ፣ ምንድን ነው እዚህ ውስጥ ያየኸው አንተ?
ሰላም ብያለሁ በድጋሚ። እዚህ ቪዲዮ ላይ ምን መሰለሽ ነገር ነበር እና እዚህ ቪዲዮ ላይ ከዛ አንጻር ነው የተጻፈው።
ሌላ ቪዲዮም ደግሞ ቆይ እኔ ራሱ የሆነ ቪዲዮ እየፈለግኩኝ ነበረ፣ ካገኘሁት አሳይሻለሁ። ለማንኛውም ይህ ቪዲዮ ግን እሱ ነው ሀሳቡ።
ማርካን ተመለሰልሽ?
ያልተመለሰልኝም ተምዬ፣ ምክንያቱም አልኩ እኮ ያየሁት እኔ መጥፎ ስለዚህ
እሺ እቺን ልበልሽ፣ በቃሽ። አንድ ጊዜ እቺን ልበልሽ፣ ያውልሽ፣ እቺን ልበልሽ። ይሄንን ቪዲዮ የፖስተው ዘማሪ ዲያቆን መዝሙር ያሬድ ነው። እሱ ሲፖስታው ነው duet አድርጌዋለሁ። ወንድማችን ሳሙኤል ማርያምን አጣጥሎ ማለትም normal ቅድም ላይ ወንድማችን አንዱ ሲመጣ ማርያም ካንተ ትበልጣለች የሚለው የኤልሳቤጥንና የማርያምን ንግግር አያይዞ የተናገረበት ንግግር ነበር እና አዎ ማርያም ስለ ማርያም መልካምነት እና በተለይ ደግሞ ከነቢይ ጥሌ በኋላ ደግሞ የተናገረው አገልጋይ ድንቅ የሆነ ስለ ማርያም መልካምነት ያወራበት፣ ስለ ማርያም ደግሞ የአምላክ እናት መሆኗን ያስረዳበት እንዳትቀልብን። በቃ ዮሐድ፣ ቆይ ዮሐድ፣ ቆይ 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 ዮሐድ፣
Live ላይ የነበረ እኮ ነው።
አይ
ቆይ ዮሐድ፣ ቆይ በቃ በቃ ቆይ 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 በቃ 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 እንዴ አሰለቸሽኝ እንዴ!
አይዞህ።
እኮ ምን ያደርግላታል እሱ?
ደከመኝ እንዴ! ኧረ አደከምሽኝ በኢየሱስ።
Sound
እንዴት ነው እያስረዳኋት የማይገባት?
ለምን ቪዲዮ አልሆነም ነው እኮ፣ ተንቀሳቃሽ ቪዲዮ ለምን አልሆነም? እንደ ሰዎቹ ይሄ live ላይ የነበረ የተቀረጸ ነው። እነሱ ሰዎች ደግሞ ቪዲዮ አላበሩም ነበር። ሳሚ ሲያወራ ቪዲዮ አላበራም። ለዛ ነው እንደዚህ የሆነው እንጂ ሰው ሰርቶት ወይንም ደግሞ ድንገት በ AI ወይንም ደግሞ በ ChatGPT የተሰራ ነገር አይደለም። ተው።
ብርሃኑ ሰላም ብያለሁ። ዮሐድ
ቤተሰብ ቢኖራት ቆይ ልንገርህ ልጨርስ።
እቺ ነው እኮ የጠየኩሽ።
ቤተሰብ ቢኖራት እነሆ እናትህ አይልም።
እሺ
እንደ እናት የመቀበል ግዴታ ሁሉ አለብን። ማርያም ባለችበት ሁሉ እንደ ሽቶ እላያችን ላይ ማርከፍከፍ አለብን ስሟን። ግን አንደኛ፣ ሁለተኛ፣ ሶስተኛ ተብሎ መቀመጥ ግን አለበት። የጴንጤ ችግር ማርያምን ወደ ላይ ወስዶ አልሞተችም እስከ ማለት የሌላትን ነገር እስከ ማድረግ ስለተደረሰ ምናልባት ማንወዳት የሚመስላቸው እነሱ ናቸው እንጂ ማንም ጴንጤ ሕፃን ልጅ 5 ዓመት ብትጠይቀው ወዳታለሁ ይላል። የቅድሙም ፊልም እንትን የሚያሳየው ተገርሞ እንደዚህም ነው እንዴ ብሎ ያለ ሰውዬ ነው፣ አንድ ሰውዬ ነው እንደዛ። ሌሎቹ ግን ሁለቱ አይተሃል እንዴት እንዳወሩ፣ አፋቸው ላይ ራሱ ጣዕሟን አይተሃል። ስለዚህ እንደዚህ ነው። እነዚህም እንወዳታለን የሚሉት ጌታ ተወዱኝ እንደሆነ ትእዛዝን ፈጽሙ ብሏል።
ያ ግን ገንዬ ተባረኪልኝ። መልካም ነገር እኮ ነው የተናገርሽው። ነገር ግን ማርያም ለደህንነታችን ምክንያት ናት ወይ ነው ጥያቄ። የአምላክ እናት ናት አይደል? የአምላክ እናት ናት።
አዎ።
ወላዲት አምላክ ትባላለች አይደል ገኒ?
አዎ።
እሺ ወላዲት አምላክ ከተባለች፣ የአምላክ እናት ከተባለች፣ ማርያም ለደህንነታችን ምክንያት ናት ወይ ነው፣ መንገድ ናት ወይ ምክንያት ናት ወይ ነው ጥያቄ።
እንዴ ደህንነት እኮ ዓለም ሳይፈጠር የተጠናቀቀ ነገር ነው። እኛ ጋር እኮ የደረሰው process ኡ ነው። ምክንያቱም አይተሃል ነው ሙሴ አለቱ ክርስቶስ ነበረ። የተሰቀለው ክርስቶስ እንደተሰቀለ በግ ሆኖ ታይቷል። እኛ እንዲገባን ነው ወደዚህ የመጣው። ስለዚህ ማርያምም በዘላለም እውቀቱ እግዚአብሔር ትታወቅ ነበረ። ትታወቅ የነበረ ነገር እኛ እሷን ምክንያት አረገ ሌላ ምክንያት አረገ አንልም። እሷ በቅታ ተገኝታለች። እንደ ቃል ይሁንልኝ ለምን እንሰነጥቀዋለን? በቃ እሷ እኮ ብቁ ናት። በቅታ ተገኝታ ከእሷ ተወልዷል።
ቆይ ገኒ፣ ከእንትና ጋር ተወያይ፣ ከልደት ጋር ተነጋገሪና ልደት ጋር ተነጋገሪ። አሁን ትንሽ ምን መሰለሽ ችግሩ ማርያም ለደህንነታችን ምክንያት ናት ወይ ነው።
ተሙ ከልደት ጋር ሳይሆን ከማር ጋር ያውሩ።
እሺ አቡከ ከማ
ተሙዬ ከማር ጋር ያውሩ። ማር እንደዛ ብላ አታምርም።
እሺ
ማር ፕሮቴስታንት ናት፣ እንደዛ ብላ አታምንም። እሷ እስከማውቃት ድረስ ከእሷ ጋር ቢያወሩስ።
ቆይ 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 ዮሐዲ አይደለም። አይ አይ ችግር የለውም። እሷን ሌላ ከሌላ ከኔ ጋር ትወያያለች ለሚባል ከልደት ጋር እንድታወራ የፈለግኩት ነገር ስላለ ይኸውልሽ፣ እኔ ስሚ፣ ማርያም ወላዲተ አምላክ ናት፣ የአምላክ እናት ናት ካልን ስጋ ነስታለች አይደል? ስጋ ነስቷል አይደል? ከማርያም ክርስቶስ ገኒ።
አይ እዚህ ጋር እኔ አላውቅም። አንተ ቅድም ገድል አላውቅም ብለህ እንደሸመጠጥከው እችንም እኔ እለፈኝ። አዎ አጭበርባሪ ትላለህ። እኔም እቺን አላውቃትም።
አለ። እሺ ገኒ፣ እሺ፣ አይ እሺ፣ እኔ እኮ ለዚህ እኮ ነው። እሺ እኔ ያው ምንም አልልም። ልደት አውራት፣ ማን ይወዳታል? ወይ ልደት ወይ ገኒ ትወዷታላችሁ። ቀጥሉ።
ማን ይወዳታል አይወዳትም ከሚለው ባሻገር ከፍ ብሎ ደግሞ በነገረ ድነታችን ውስጥ ያላት ድርሻ ምንድን ነው የሚለው ወሳኝ ነው። ዘላለማዊ ድንግልናዋ አንድ በእኛ በሰው ልጆች መዳን ውስጥ ያደረገችው ድርሻዋ ምንድን ነው ከሚለው ነገር ጋር አንስተን ብናወራ ይሄ ሁለቱን ከተማመንን እግዚአብሔር እኮ ማንንም እንድንጠላ አያዝም። ማርያምን የሚጠላ ከዲያብሎስ የተወለደ ነው። ለማርያም ጥላቻ ያለው ማርያምን ብቻ አይደለም ሰው ልጆችም እንድንጠላ አይመከርም። ምክንያቱም ትልቁ መጽሐፍ ቅዱስ ሲጠቀለል በሁለት ነገር ነው። አንደኛው ፍቅረ እግዚአብሔር ነው። ሁለተኛው ፍቅረ ቢጽ ወዳጅን ማፍቀር መውደድ እና እግዚአብሔርን መውደድ ነው። በፍጹም ልብ በፍጹም ሀሳብ እግዚአብሔር አምላክን ውደድ ነው የተባለው። So ማርያምን የሚጠሉ ሰዎች ከንግግራቸው ይታወቃሉ። በዛኑ ቅስፈት መጥላታቸውን በተናገሩ ቁጥር ከዲያብሎስ እንደተወለዱ ያረጋግጡልናል ማለት ነው። እና ከዛ ውጪ በተረፈ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን በማርያም ዙሪያ ላይ ያላትን ትምህርት ሳያውቁ ማርያምን ያመልኳታል፣ ማርያምን እንዲያደርጓታል ብሎ ማውራት ደግሞ ውሸት ነው። ውሸትም ደግሞ ያው ከዲያብሎስ ይሆናል ማለት ነው። ከዚህ ይሄንን አጥርተን እንነሳ ብዬ ነው። ገኒ ማርያም የደህንነታችን ምክንያት ናት፣ ክርስቶስ ከእሷ ተወልዶ ነው ያዳነን ብለሽ ታምኛለሽ?
አዎ ግን ይሄ ይለፈኝ ብያለሁ። ቅድም አልሰማህም ስል
አልሰማውም። I'm sorry፣ አዲስ ከሆንኩ።
ይህ ብቻ ይለፈኝ። ምክንያቱም እኔ አሁን እንዲህ ብል ተመስገንም በአስቸኳይ ነው የሚያባርረኝ። እናንተ ምሪ ብላችሁ የስድብ dictionary ያችሁን ትገልጣላችሁ አንድ ሺዎቹ። ስለዚህ
ኧረ አላባርሽም፣ መብትሽ ነው፣ መብትሽ ነው ገኒዬ። ከፈለግሽ የፈለግሽውን በእኔ አላባርሽም፣ መልሽልን።
የስድብ እንትን የሚናገር እንኳን ክርስቲያን የለም። እኛ ክርስቲያኖች አንሳደብም። ይቅርታ፣ ቢሳደብ ካለ ስህተተኛ ነው። ስለዚህ መልሱ ግን ምንድን ነው በአንቺ ዘንድ?
ጥያቄ ሌላ ጥያቄ።
ዘላለማዊ ድንግል ናት ብለሽ ታምኛለሽ?
በጣም በጣም።
አዎ እኮ ያው ከእሷ ስለጀመርክ ያው እሷ ካለች ደግሞ እናትና አባቷ main ስለሆኑ እነሱ ስለመዳን ምክንያት ናቸው። ከእናት ከአባቷ እንጀምር እስቲ።
ይህን መልስ አቡዬ የሚመች ቦታ ነው ያለው።
እሷ ድንግሊቱን የወለዱት ምክንያት ናቸው።
አቡ አቡ ሌላ ፖለቲካ ስለሚሰራ እዚህ ነገር ላይ አንተ ግባበት፣ አንተ አውራት አቡዬ።
እ?
ሌላ ፖለቲካ ነው የሚሰሩት ሌሎቹ
እሺ
እሺ።
ደግሞ።
ተወዳጅ፣ አሁን ምንድን ነው መልስሽ? እኔ አልገባንም። ማርያም ምክንያት እናት አይደለችም። አሁን እኛን መጠየቁን ተይውና መጀመሪያ እስኪ መልሽ። ማርያም ምክንያት ናት አይደለችም?
እኔ ለደህንነቴ ከመጀመሪያም እስከ መጨረሻም ድረስ ክርስቶስ ኢየሱስ ነው የጨረሰልኝ ብዬ ነው ማምነው። ከዛ ውጭ ግን በአገልግሎት ውስጥ ያሉ ሰዎች ግን አሉ ብዬ አምናለሁ።
እኮ ክርስቶስ አንቺን ለማዳኑ ክርስቶስ አንቺን ለማዳኑ ማርያም አንዱ ምክንያት ናት ወይስ አይደለችም ነው እርሱን ከመውለድ አንጻር።
እኮ እንደሱ ካልክ ደግሞ አልኩ እሷን የወለዱም ምክንያት ናቸው፣ አያቶቿ ምክንያት ናቸው፣ የእምነት አባቶች በጠቅላላ ምክንያት ናቸው።
እሱን ትጠይቅኛለሽ። እሱን አንቺ
ስለዚህ ቁም ነገሩ ዋናው ነገር ኢየሱስ ነው ያዳነኝ ነው።
ራስሽ የሆነ ነገር አልሽና ከዛ ደግሞ ስለዚህ ኢየሱስ ነው አልሽ። ደግሞ ራስሽ conclude አደረግሽ። ደግሞ የምጠይቅሽም በደንብ አድምጪኝና መልሺ። የገብርኤል ብስራት ለማርያም ቤተሰቦች፣ ለወላጆቿ፣ ለዘመዶቿ አይደለም፣ ለማርያም ነው የደረሰው። ለወላጆቿ የተሰጣቸው ተስፋ ነው። በብሉይ ኪዳን የነበረው አንዲት ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለው ተስፋ እስከ ማርያም ድረስ ላሉ ሁሉ የተሰጠ ተስፋ ነው። ማርያም ግን ያ በብሉይ ኪዳን ነቢያት ሁሉ የሚጠብቁት ተስፋ የተፈጸመባት ሴት ናት። ስለዚህ አሁን እኔ ስለ እሷ ሴት ነው እየጠየቅኩሽ ያለ። ማለትም ትንቢት ተተንብዮላት አይሁዳውያን ሁሉ እንግዲህ ያ ትንቢት እስኪፈጸም ይጠይቃሉ። ምን ምልክትን ይሰጣቸዋል? አንዲት ድንግል ጸንሳለች ወንድ ልጅም ትወልዳለች። ይሄ ምልክት ስለ ወላጆቿ አይደለም፣ ስለ አያቶቿ አይደለም፣ ስለ ዘመዶቿም አይደለም። ስለ ማን ነው? ስለ ማርያም ነው። ማቴዎስ 1:1 ላይ እንደሚናገር ማለት ነው። So ይህ ትንቢት ማን ጋ ተፈጸመ? ማርያም ጋር ልክ መልአኩ ገብርኤል መጥቶ ሲያበስራትና ማርያምም ይሁንልኝ ስትል። ስለዚህ አሁን ተስፋውን ስለተቀበሉ ሰዎች ሳይሆን ስለ ተስፋው ፍጻሜ ስለ ማርያም ነው እየጠየቅኩሽ ያለሁት ማለት ነው። ማርያም የዚህ ተስፋ ፍጻሜ እንደመሆኗ፣ የትንቢት ፍጻሜ እንደመሆኗ፣ ይሁንልኝ እንደ ቃል ብላ ኢየሱስ ክርስቶስ ከእሷ ስጋና ደምን እንደመንሳቱ ኢየሱስ ሰው ሆኖ እኛን ለማዳኑ ማርያም ምክንያት ናት አይደለችም ነው አሁን ጥያቄ።
እሺ፣ መጽሐፍ ቅዱሳዊ አለ ማለት ማርያም ለድህነታችን ምክንያት ነች ተብሎ የተጻፈ ነገር አለ?
መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከማርያም ስጋና ደምን ተካፈለ ይላል አይልም?
ኢየሱስ ክርስቶስ ስጋና ደም ተካፍሏል። ግን ምን መሰለህ አቢ፣ ይቅርታ ዝናብ ስለሆነ እኛ ጋር በደንብ አይሰማኝም።
ተካፈለ የሚለው ለምንድን ነው ታስታውሻለሽ? ከይቅርታ ጋር ዕብራውያን ምዕራፍ 2 እኛ ጋርም ዝናብ ነው፣ ያው ቅርብ ቅርብ ነን፣ አንድ ሰፈር ነን መሰለኝ። ለማንኛውም እሺ ዕብራውያን ምዕራፍ 2 ላይ ተወዳጅ ምን ይላል መሰለሽ? እርሱ በደጋ ምንድን ነው ወንድሞቹ በስጋና በደም ስለሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር እንዲሁ በስጋና በደም ተካፈለ። So ኢየሱስ በስጋና በደም ተካፍሏል። የተካፈለበት ምክንያት ደግሞ ምንድን ነው? እንደ ዕብራውያን ምዕራፍ 2 መሰረት ስጋና ደምን የተካፈለው ለምንድን ነው አለ? ንገሪኝ። Hello hello፣ የለሽም ወጣሽ?
ማራን earphone አላረግሽም?
አዎ ተቋርጦ ነበር፣ እኔ ጋር ተቋርጦ ነበር።
Earphone አላረግሽም? Earphone አላደረግሽም? ችግር የለውም። Earphone አላደረግሽም? Earphone አላደረግሽም ወይ ማራን? አቡይ መድከም ነው የያዝነው፣ በጌታ መድከም ነው የያዝነው። ያው ሳሙኤል መጥቷል።
ያው አይ ስልኳም እንትን እያለ ስለሆነ
እንዲሁም ሳሙኤልን invite ላድርግልህ እስኪ። ሳሙኤልን invite ላድርገው እስኪ። ስለ ማርያም ያነሳው ቪዲዮ አለ።
ልደት
ሳሙኤል እስኪ guest ላክ።
ልደት አለ። እኔ ወደ ሆነች ቦታ ልወጣ ነው። ልደት
በቃ አይ እንዝጋው በቃ ወገኖች። ሳሙኤል ከገባ ገባ፣ invite አድርጌዋለሁ። መጠይቀው ጥያቄ እኔም ራሴ ነበረኝ።
እሺ አስገባው። እሺ
አዎ ሳሙኤል ከገባ invite አድርጌዋለሁ። ማራን mute አድርጊ በቃ። እሺ በቃ ተባረኩልኝ። እኔም ረዥም ሰዓት ቆየሁኝ። Wrap up አድርግና አቡዬ ዘጋዋለሁ ቤቱ ደከመኝ።
መልካም። እሺ። ለማንኛውም ያው ጠቅለል ስናደርገው እኛ በነገራችን ላይ እኔ ምን አስተዋይ ልቦና ያለው ፕሮቴስታንት ማርያም ለድህነት ምክንያት ናት ወይስ አይደለችም ሲባል አይደለችም ለማለት ከመቸኮል በቃ ትክክለኛ ሰው ጥያቄው ምንድነው ከምን አንጻር የሚል ነው። በቃ ከምን አንጻር እኛ አሁን ማርያም ለመዳናችን ምክንያት ናት ስንል ከምን አንጻር ልክ ኢየሱስ በመስቀል ላይ ሞቶ የዘላለምን ሕይወት እንደሰጠን ማርያምም ሞታ የዘላለምን ሕይወት ሰጥታናለች እያልን ነው? በፍጹም አይደለም። እንደዛ አላልንም።